የራስ ሰራሽ ሚሊዮነሮች 21 የስኬት ምስጢራት። ደራሲ ብራያን ትሬሲ፣ አዘጋጅ አብነት ደጉና ይትባረክ ለገሰ። ይህ መጽሐፍ የራስ ሰራሽ ሚሊዮነሮች አጀንዳን በተመለከተ ከፍተኛው ነጥብ ላይ የደረሰ የ15 ዓመታት የግል ልምድ፣ ጥናትና ማስተማሪያ ነው። ሀብት በማከማቸት ዙሪያ የተጻፉ ጽሑፎችን በመቶዎች ከሚቆጠሩ መጻሕፍትና በሺዎች ከሚቆጠሩ ጽሑፎች ላይ በማንበብ ያገኘኋቸውን ቁልፍ ሐሳቦችና ስልቶች በዚህ መጽሐፍ ውስጥ ያሉ ገጾች በውስጣቸው አቅፈዋል። በፍጥነት ተምራችኋቸው ሥራ ላይ ታውሏቸው ዘንድ ሐሳቦቹና ስልቶቹ የቀረቡት በቀላል፣ በተፈተሸ፣ በተረጋገጠና በማያስቸግር መንገድ ነው። መግቢያ። ልትማሩ የተዘጋጃችሁት ሕይወታችሁን ሊለውጥ የሚችል ነገር ነው። እነዚህ ሐሳቦች፣ አመለካከቶችና ስልቶች በሚሊዮን የሚቆጠሩ ወንዶችና ሴቶች፣ ወጣቶችና ሽማግሌዎች፣ ሀብታሞችና ድሆች በገንዘብ ስኬታማ ለመሆን የሚፈናጠሩባቸው የዝላይ ጣውላዎች ሆነው ቆይተዋል። እነዚህ መመሪያዎች ቀላል፣ ውጤታማና በቀላሉ በሥራ ላይ ለመዋል የሚመቹ ናቸው። መመሪያዎቹ በተደጋጋሚ ተሞክረዋል፣ ተረጋግጠዋልም። በገዛ ሕይወታችሁ ውስጥ በተግባር ልትሞክሯቸው የምትወዷቸው ከሆነ ሊሰሩላችሁ ይችላሉ። የስኬት ምስጢር 1። ታላላቅ ህልሞችን ማለም። ታላላቅ ህልሞችን አልሙ። የሰዎችን ነፍስ የማንቀሳቀስ ኃይል ያላቸው ታላላቅ ህልሞች ብቻ ናቸው። ማርከስ ኦርሊየስ። የመጀመሪያው የራስ ሰራሽ ሚሊዮነሮች ምስጢር ቀላል ነው። ታላላቅ ህልሞችን ማለም ብቻ። ህልም እንድታልሙ ለራሳችሁ ፍቀዱለት። ልትኖሩ ስለምታስቡት የህይወት አይነት እንድታስቡና እንድትቃዡ ለራሳችሁ ፍቀዱለት። ልትኖሩ ስለምታስቡት የህይወት አይነት እንድታስቡና እንድታልሙ ለራሳችሁ ፍቀዱለት። ልታገኙት ስለምትፈልጉትና በባንክ ቤት ውስጥ እንዲኖራችሁ ስለምትሹት ተቀማጭ ገንዘብም አስቡ። ሁሉም ታላላቅ ወንዶችና ሴቶች ማለም የጀመሩት ዛሬ ካላቸው ድንቅና የተለየ ነገር ውጪ ነበር። ህልማችሁ እውን ይሆን ዘንድ ከፈለጋችሁ በእናንተ ዘንድ አንድ ህልም ሊኖር ያስፈልጋችኋል የሚለውን አባባል ታውቁታላችሁ። ይህ ደግሞ ለእናንተና ለሌሎች ሰዎችም እውነት ነው። ላላችሁ፣ ለሚኖራችሁና በሕይወታችሁ ውስጥ ስለምታደርጉት ነገር ወሰን እንደማይኖራችሁ አድርጋችሁ አስቡ። ለጥቂት ጊዜ ብቻ ጊዜ፣ ገንዘብ፣ ዕውቀት፣ ትምህርት፣ የሥራ ልምድ፣ ጓደኞች፣ የምንገናኛቸው ሰዎች ሁሉ፣ የገቢ ምንጭና በሕይወታችሁ ሊኖራችሁ የምትፈልጉት ማንኛውም ነገር ሁሉ እንዳላችሁ አድርጋችሁ አስቡ። አቅማችሁ ሙሉ ለሙሉ የማይወሰን ቢሆን ለራሳችሁና ለቤተሰቦቻችሁ ልትፈጥሩት የምትፈልጉት ሕይወት ምን አይነት ነው? ከወደፊቱ ወደ ኋላ መመለስ የሚለውን አስተሳሰብ ተግባራዊ አድርጉ። ይህ የአፈጻጸም ብቃታቸው ከፍተኛ በሆኑ ወንዶችና ሴቶች ያለማቋረጥ ተግባራዊ የሆነ ኃይል ያለው ቴክኒክ ነው። እንዲህ ያለው አስተሳሰብ በህሊናችሁና በጠባያችሁ ላይ አስደናቂ ውጤት አለው። ይህ እንዴት እንደሚሰራ ልብ ብላችሁ ተመልከቱ። ለምሳሌ ራሳችሁን ወደፊት በ5 ዓመት አስቀድማችሁ ወጥኑት። ከዚህ በኋላ 5ቱ ዓመታት እንዳለፉና ሕይወታችሁ በማንኛውም መንገድ እንከን የለሽ እንደሆነ አስቡ። ለመሆኑ ሕይወታችሁ ምን ይመስላል? ምን እየሰራችሁ ነው? የት ነው የምትሰሩት? የምታገኙት ገንዘብ ምን ያህል ነው? በባንክ ያላችሁ ተቀማጭ ገንዘብ ምን ያህል ነው? የሕይወት ዘዴያችሁ ምን አይነት ነው? ለራሳችሁ ወደፊት የሚከናወን የረዥም ጊዜ ራዕይ ፍጠሩ። ለጤና፣ ለደስታና ለብልጽግና ራዕያችሁ ይበልጥ ግልጽ እየሆነ ሲመጣ ይበልጥ ወደ ራዕያችሁ በፍጥነት ትንቀሳቀሳላችሁ። ራዕያችሁም ወደ እናንተ ይንቀሳቀሳል። በሕይወታችሁ ወዴት እንደምትሄዱ የሚያሳይ ጥርት ያለ ስዕል በህሊናችሁ ውስጥ ስትፈጥሩ ራዕያችሁን እውን ለማድረግ ይበልጥ ትክክለኛ፣ ይበልጥ ተነሳሽና ይበልጥ ቆራጥ ትሆናላችሁ። በተፈጥሮ የተሰጣችሁን የፈጠራ ብቃት ስትስቡ ራዕያችሁን እውን ሊያደርጉ ከሚችሉ ሐሳቦች አንዱ በሌላው ላይ ተሳስበው ይመጣሉ። እናንተ ምንጊዜም ቢሆን የምትንቀሳቀሱበት አቅጣጫ ዋና ህልሞቻችሁን፣ ሐሳባችሁንና ራዕዮቻችሁን የሚያስከትል ነው። ታላላቅ ህልሞች ለመመልከት ለራሳችሁ የመፍቀድ የመጀመሪያው እርምጃ ለራሳችሁ ያላችሁን አመለካከት ከፍ እንድታደርጉና ራሳችሁን የበለጠ እንድታከብሩ ያደርጋችኋል።
የራሳችሁን ሐሳብ እንድታሻሽሉና በራስ የመተማመን ደረጃችሁን መጠን እንድትጨምሩም ያደርጋችኋል። ከዚህ በተጨማሪ የግላችሁ የሆነ ራሳችሁን የማክበራችሁንና የደስታችሁን ደረጃ ይጨምርላችኋል። ህልሞቻችሁንና ራዕዮቻችሁን አጓጊ የሚያደርጋቸውና እናንተን ለስራ የሚያነሳሳችሁ አንድ ነገር ከመኖሩም በላይ በፊት ካላችሁ የተሻለ ያላችሁ እንድትሆኑ ያደርጋችኋል። ራሳችሁን መላልሳችሁ በመጠየቅ ለራሳችሁ መልስ ትሰጡት ዘንድ የሚቀርብላችሁ አንድ ታላቅ ጥያቄ ይህ ነው። እንደማልወድቅ ካወቅሁ ላልመው የምደፍረው አንድ ህልም ምንድን ነው? ትልቅም ሆነ ትንሽ፣ የአጭር ጊዜም ይሁን የረጅም ጊዜ ለሕይወታችሁ ግብ ይሆናሉ ብላችሁ ካሰባችኋቸው በአንዱ ሙሉ ለሙሉ ስኬታማ ለመሆናችሁ እርግጠኛ ከሆናችሁ ይህ ምን ሊሆን ይችላል? እንደማትወድቁ ካወቃችሁ ልታልሙት የምትደፍሩት አንድ ታላቅ ግብ ምንድን ነው? ምንም ይሁን ምን በወረቀት ላይ ጻፉትና ይህን ታላቅ ግብ አሁኑኑ እንዳገኛችሁት አድርጋችሁ አስቡ። ከዚህ በኋላ ወደ ኋላ ዘወር ብላችሁ ዛሬ የት እንዳላችሁ ተመልከቱ። ወዴት መሄድ መፈለጋችሁ ላይ የደረሳችሁት ምን አድርጋችሁ ነው? የወሰዳችኋቸው እርምጃዎች የትኞቹ ናቸው? በሕይወታችሁ ውስጥ የለወጣችሁት ምንድን ነው? የጀመራችሁት ወይም ያቆማችሁት ምንድን ነው? ከማን ጋር ነው የምትሆኑት? አብራችሁ የማትሆኑትስ ከማን ጋር ነው? ሕይወታችሁ በማንኛውም መንገድ ሙሉ ከሆነ ምንድን ነው የሚመስለው? ምንም ይሁን ምን ዛሬ የምታደርጉት ከዚህ በተለየ ነው። ይህን ለማድረግ ግን የመጀመሪያው እርምጃ ዛሬውኑ ይውሰዱ። ገንዘብ ነክ በሆኑ ጉዳዮች ላይ ነፃ ለመሆን ታላላቅ ህልሞችን ማለም ለምናሳካው ግብ የመነሻው ነጥብ ነው። ሰዎች ገንዘብን በተመለከተ በጭራሽ ስኬታማ ሊሆኑ ያልቻሉበት ቁጥር አንድ ምክንያት ይህን ለማከናወን እንደሚችሉ ከቶውንም ስለማይከሰትላቸው ነው። ከዚህም የተነሳ በጭራሽ አይሞክሩም፣ በጭራሽም አይጀምሩም። በገንዘብ ክበብ ዙሪያ ስለሚሽከረከሩ የሚያገኙትን ሁሉ ያጠፉታል። ከዚህ የተለየ የሚያወጡት ወጪም በጣም ጥቂት ነው። በገንዘብ ስኬታማ ለመሆን ታላላቅ ህልሞችን ማለም ስትጀምሩ ግን ራሳችሁንና ሕይወታችሁን የምትመለከቱበትን መንገድ መለወጥ ትጀምራላችሁ። ቀስ በቀስና በዝግታ የሕይወታችሁ አቅጣጫ የተሻለ ሆኖ እስኪቀየር ድረስ የተለያዩ ነገሮችን ማከናወን ትጀምራላችሁ። ታላላቅ ህልሞችን ማለም በገንዘብ ስኬታማ ለመሆንና የራስ ሰራሽ ሚሊዮነር ለመሆን የመጀመሪያው ነጥብ ነው። የድርጊት መልመጃ ወይንም መለማመጃ። የምትሰሯቸውን ማናቸውንም ስራዎች ዝርዝር አውጡ። ስኬታማ ሆንባችኋለሁ ብላችሁ ፍጹም የምትተማመኑባቸውን ስራዎች ሞክሯቸው። ከዚህ በኋላ በአንድ የተለየ ድርጊት ላይ ወስኑና ወዲያውኑ አድርጉት። የስኬት ምስጢር 2፣ ጥርት ያለ የስሜት አቅጣጫን ማበልጸግ። ብሂል። ግልጽ ዓላማ ያለው ሰው አስቸጋሪ በሆነ መንገድ ላይ እንኳን እድገት ማምጣት ይችላል። ዓላማ የሌለው ሰው ግን በተደላደለ መንገድ ላይ እንኳን ምንም አይነት እድገት ሊያመጣ አይችልም። ቶማስ ካርሊየል። ህልማችሁን ከአየር ውስጥ በማውጣት ግባችሁን ግልጽና የተወሰኑ አድርጋችሁ በጽሑፍ አጠናቋቸው። ምናልባትም በሰው ልጆች ታሪክ ውስጥ የተገኘው ታላቅ ግኝት አብዛኛውን ጊዜ የምትሆነውን ያሰብከውን ነው የሚለው ነው። ከምንም ነገር በላይ በሕይወት ያጋጠሟችሁ ነገሮች የምታስቡት ነገርና ብዙ ጊዜ እንዴት ይህን ነገር እንዳሰባችሁት የሚያሳስባችሁ ሁለቱ ምክንያቶች እንደሆኑ ወስኑ። ስኬታማ ሰዎች ብዙ ጊዜ የሚያስቡት ስለ ግቦቻቸው ነው። የዚህ ውጤቱም እነዚህ ሰዎች ያለማቋረጥ የሚንቀሳቀሱት ወደ ግቦቻቸው መሆኑና ግቦቻቸውም ያለማቋረጥ ወደ እነሱ መንቀሳቀሳቸው ነው። አብዛኛውን ጊዜ የምታስቡት ሁሉ ስለሚያድገውና ስለሚጨምረው ሕይወታችሁ ነው። የምታስቡት ነገር፣ የምታወሩት ነገርና በአይነ ህሊናችሁ ግባችሁን የምትመለከቱት ማንኛውም አማካዩ ሰው አርቆ ከሚመለከታቸው በጣም በራቀ ሁኔታ ነው። አማካዩ ሰው አብዛኛው ጊዜውን የሚያጠፋው ስለ ራሱ ወይም ስለ ራሷ ጭንቀት በማውራት ነውና። ከዚህ በታች የተዘረዘሩት 7 መሰረታዊ ደንቦች በቀላሉ ሚሊዮነር ለመሆን ግቦችን የሚያደራጁና የሚያስገኙ ነጥቦች ናቸው። አንደኛ፣ በምትፈልጉት በእያንዳንዳችሁ የህይወታችሁ ክፍል ውስጥ በተለይም በገንዘብ ህይወታችሁ ላይ ወሳኝ ሰው ሁኑ። ብዙ ሰዎች ግን ይህን አያደርጉም። ሁለተኛ፣ ግባችሁን በግልጽና በዝርዝር ጻፏቸው።
ግባችሁን በጽሑፍ ስታሰፍሩ በጭንቅላታችሁና በእጃችሁ መካከል አስደናቂ የሆነ ነገር ሊከሰት ይችላል። ሶስተኛ፣ ለእያንዳንዱ ግባችሁ የመጨረሻ ቀን ደንግጉለት። ግባችሁ ትልቅ ከሆነ ከፋፍላችሁ የመጨረሻ ቀኑን አብጁለት። የምታነጣጥሩበትን ኢላማም ለራሳችሁ ስጡ። አራተኛ፣ ግባችሁን ለመጨበጥ የሚያስችሉ ናቸው ብላችሁ ለምታስቧቸው ለማናቸውም ነገሮች ሁሉ ዝርዝር አውጡ። አዲስ ሐሳብ የሚታሰባችሁ ከሆነም ዝርዝራችሁ የተሟላ እስኪሆን ድረስ እዚያው ላይ ጨምሩበት። አምስተኛ፣ ዝርዝራችሁን የድርጊት እቅድ አድርጋችሁ አደራጁት። መጀመሪያ ምን መስራት እንዳለባችሁና በኋላ ምን መስራት እንዳለባችሁ ወስኑ። ከፍተኛ ጥቅም ያላቸውና ዝቅተኛ ጥቅም ያላቸው የትኞቹ እንደሆኑ ለዩ። ስድስተኛ፣ በእቅዳችሁ ላይ አፋጣኝ የድርጊት እርምጃ ውሰዱ። ዛሬ ነገ በማለትና በመዘግየት ምክንያት በጣም ብዙ አስደናቂ ግቦችና እቅዶች ተዘንግተዋልና። ሰባተኛ፣ በእያንዳንዱ ቀን በጣም ጠቃሚ ወደ ሆነው ግባችሁ በአንድ እርምጃ የሚያስጠጋችሁን አንድ ነገር አከናውኑ። ለዕለታዊ እርምጃችሁ የምትገቡት ቃል ኪዳን ልታከናውኑት በወሰናችሁት በማንኛውም ነገር ላይ ታላቅ ስኬታማ ሰው ያደርጋችኋል። እዚህ ላይ አንድ መልመጃ ልስጣችሁ። አንድ ባዶ ወረቀት ውሰዱና ከራስጌው ግቦች የሚል ቃል ከጻፋችሁ በኋላ ዕለቱን በዛሬው ቀን አስፍሩት። ከዚህ በማስከተል በሚቀጥሉት 12 ወራት ውስጥ ልታከናውኑት የምትፈልጉትን 10 ግቦች ዘርዝሩ። ግባችሁ አሁን በመደረግ ላይ እንዳለ አድርጋችሁ ጻፉት። ዓመት አልፈው ግባችሁን ያገኛችሁት ቢሆንም እንኳን እያንዳንዱ ግባችሁ የግላችሁ አድርጋችሁ ለመቁጠር እንድትችሉ እኔ በሚለው ቃል ጀምሩ። ለሚቀጥለው ዓመት 10 ግባችሁን የያዘውን ዝርዝር ከጻፋችሁ በኋላ ራሳችሁን በውስጡ ከ300 በማይበልጡ ጎልማሶችን ወደ አቀፈና በህብረተሰባችን ውስጥ ወደሚገኝ ወደ አንድ የግል ቡድን ውስጥ ታመራላችሁ። በጣም የሚያሳዝነው ሐቅ ግን 97% የሚያህሉት ጎልማሶች ባሳለፉት ዘመኖቻቸው ውስጥ የግቦቻቸውን ዝርዝር ፈጽመው አውጥተው የማያውቁ መሆናቸው ነው። 10ሩ ግባችሁን አውጥታችሁ ከያዛችሁ በኋላ ዝርዝሩን በድጋሚ በማጤን ይህን ቁልፍ ጥያቄ አቅርቡ። በዚህ ዝርዝር ውስጥ አንዱን ግብ መምታት ካለብኝ በሕይወቴ ላይ ታላቅና ቀና ተጽዕኖ የሚያሳድረው የትኛው ነው ብላችሁ ራሳችሁን ጠይቁ። ለዚህ ጥያቄ መልሳችሁ ምንም ይሁን ምን የመረጣችሁት ግባችሁን አክብቡበትና ቁጥር 1 ብላችሁ ጻፉበት። ይህ ለመጪው ጊዜ በጣም ጠቃሚ ግባችሁ ሆነ ማለት ነው። ከዚህ በኋላ የመጨረሻ ቀኑን ወስኑ፣ እቅድ አውጡለት። በእቅዳችሁ ላይ ተግባራዊ እርምጃ ውሰዱ። በየዕለቱም ወደዚህ ግባችሁ የሚያቀርባችሁን እንቅስቃሴ አድርጉ። ከአሁን በኋላ በሚኖራችሁ ጊዜያት ውስጥ ሁሉ የምታስቡትና የምትናገሩት ስለዚህ ግባችሁ ነው። ይህን ግባችሁን እንዴት መምታት እንደምትችሉ አስባችሁ ተናገሩ። ይህን ግባችሁን እውን ለማድረግ የሚያስችላችሁ የተለያዩ እርከኖችን አስባችሁ ተናገሩ። ይህ መልመጃ ፈጠራችሁን ያነሳሳል፣ ኃይላችሁን ያጎለብታል፣ እምቅ ኃይላችሁንም ይበልጥ እየከፈተው ይመጣል። የድርጊት መለማመጃ። ሁልጊዜ ወረቀት ላይ ሐሳባችሁን አስፍሩ። ቁጭ በሉና ግባችሁን መጻፍ ጀምሩ። እነዚህ ግባችሁን የምትመቱበትን እቅድም ንደፉ። ይህ መልመጃ በራሱ የራስ ሰራሽ ሚሊዮነር ሊያደርጋችሁ ይችላል። ብዙዎች ተጠቅመውበታልና። የስኬት ምስጢር 3፣ ራሳችሁን በራሳችሁ የቀጠራችሁ አድርጋችሁ መመልከት። አባባል፦ የነፍሴ ካፒቴን እኔ ነኝ፣ የዕጣዬም ጌታ እኔ ነኝ። ዊሊያም ሄንሌ። ከአሁን በኋላ ለሆናችሁበትና ለምትሆኑበት ለማንኛውም ነገር ሙሉ ወይም 100% የሆነ ኃላፊነትን ውሰዱ። ስለ ችግራችሁና ስለ ጉድለታችሁ ምክንያት ለመስጠት ወይም ሌሎች ሰዎችን ለመውቀስ ከመነሳት ተቆጠቡ። በሕይወታችሁ ደስተኛ ስላላደረጓችሁ ጉዳዮች እያነሳችሁ ማማረራችሁንም አቁሙ። ስለ ማንኛውም ነገር ቢሆን በሌሎች ሰዎች ላይ ሂስ አትሰንዝሩ። እናንተ ኃላፊነት የተጣለባችሁ ሰዎች ናችሁ። በሕይወታችሁ ውስጥ የማትወዱት አንድ የሆነ ነገር ካለ መለወጥ የእናንተ ፋንታ ነው። አሁን ኃላፊነት ላይ ናችሁ። 3% የሚሆኑት ቁንጮ አሜሪካውያን የክፍያ ቼኮቻቸው ላይ ማንም ይፈርም ማን እነርሱ ራሳቸውን የሚመለከቱት ራሳቸውን እንደቀጠሩ አድርገው ነው። እናንተ ታላቅ ስህተት የምትፈጽሙት ለራሳችሁ ሳይሆን ለሌላ ሰው እንደምትሰሩ አድርጋችሁ ማሰብ ስትጀምሩ ነው። እናንተ ምንጊዜም ቢሆን ራሳችሁን በራሳችሁ የቀጠራችሁ ሰዎች ናችሁ።
በአሁኑ ሰዓት የትም ስሩ የት፣ እናንተ ምንጊዜም ቢሆን የራሳችሁ የግል አገልግሎት ሰጪ ኮርፖሬሽን ፕሬዝዳንት ናችሁ። ራሳችሁን በራሳችሁ የቀጠራችሁ አድርጋችሁ ስትመለከቱ የኢንተርፕረነር አስተሳሰባችሁን ታጎለምሳላችሁ። ይህ አስተሳሰብ ደግሞ በከፍተኛ ደረጃ ነፃ ያደርጋችኋል። ከዚህ በተጨማሪ አስተሳሰቡ የራስ ኃላፊነትንና የራስ አጀማመርን የሚከተሉ ሰዎች አስተሳሰብ ነው። ነገሮች እስኪከሰቱ ድረስ ከመጠበቅ ይልቅ ነገሮችን እንዲከሰቱ ታደርጓቸዋላችሁ። በዚህ ጊዜ ራሳችሁን የምትመለከቱት የራሳችሁ ሕይወት አለቃ አድርጋችሁ ነው። እናንተነታችሁን ሙሉ ለሙሉ የምትመለከቱት የአካላዊ ጤናችሁ፣ የገንዘብ ደህንነት፣ የስራችሁ፣ የግንኙነታችሁ፣ የሕይወት መርሆቻችሁ፣ የቤታችሁ፣ የመኪናችሁና ሌሎች ለመኖራችሁ ምክንያት የሆኑ ነገሮች ሁሉ ኃላፊ አድርጋችሁ ነው። የራስ ሰራሽ ሚሊዮነሮች የአስተሳሰብ አደረጃጀት ይህ ነው። የራስ ኃላፊነት ያለባቸው ሰዎች ብርቱ ውጤት ተኮሮች ናቸው። እነርሱ ምንጊዜም ቢሆን በከፍተኛ ደረጃዎች ላይ የሚገኙትን ውሳኔዎች ነው የሚመርጡት። ለሥራ ተልዕኮዎች ፈቃደኞችና ተጨማሪ ኃላፊነቶችን ለመቀበል ሁልጊዜ የሚጠይቁ ናቸው። የዚህ ውጤትም በድርጅቶቻቸው ውስጥ እጅግ በጣም ጠቃሚና የተከበሩ ሰዎች እንዲሆኑ ያደርጋቸዋል። እነዚህ ሰዎች ራሳቸውን ያለማቋረጥ የሚያዘጋጁት ወደፊት ከፍተኛ ስልጣንና ኃላፊነት ላይ ለማስቀመጥ ነው። እናንተም ይህን ማድረግ አለባችሁ። እዚህ ላይ አንድ ጥያቄ አለ። ለአንድ ቀን የድርጅት ፕሬዝዳንት ወይም ሙሉ ለሙሉ የምትሰሩት ስራ ውጤቶች ኃላፊ ብትሆኑ በአስቸኳይ የምታስተላልፉት ውሳኔ የሚያመጣው ለውጥ ምን ይሆን ነበር? ምንም ይሁን ምን በወረቀት ላይ ጻፉት፣ እቅድ አውጡለት፣ እቅዱንም ዛሬውኑ ተግባራዊ አድርጉት። ይህ ድርጊት በራሱ ሕይወታችሁን ይለውጣል። የድርጊት መለማመጃ። የምትመርጧቸው ምክንያቶችና ማስረጃዎች ገንዘብ ነክ ለሆኑ ግባችሁ በሙሉ ልባችሁ የምታውሉ አትሁኑ። በሕይወታችሁ ውስጥ ወደ ኋላ ጎትቶኛል ብላችሁ የምታማርሩት ሰው ወይም ኃላፊ ሌላ ነገር አለ? ሊኖር ቢችልም ለሕይወታችሁ ሙሉ ኃላፊነት በመውሰድ ዛሬውኑ የድርጊት እርምጃ ውሰዱ። የስኬት ምስጢር 4፣ ልታደርጉ የምትወዱትን ማድረግ። አባባል፦ በእርግጠኝነት ልታደርጉ የምትወዱትን ነገር ማድረግ ስትጀምሩ ወደፊት በሕይወታችሁ ውስጥ በሚኖር በሌላ ቀን ፈጽሞ ስራ አትሰሩም። ብራያን ትሬሲ። በገንዘብ ስኬታማ ለመሆን ከሚጠቀሱት ታላላቅ ምስጢራት መካከል አንዱ ነው ለማድረግ የምትወዱትን ማድረግ ነው። በሕይወታችሁ ውስጥ ከቀድሞ ኃላፊነቶቻችሁ አንዱን በማድረግ የሚያስደስታችሁን ስታገኙ፣ በተፈጥሮ የተሰጣችሁን ተሰጥኦ ስታውቁና ሙሉ ልባችሁ ይህን ስራ በሚገባ አሳምሮ ይሰራው ዘንድ ስትተውለት ነው። የራስ ሰራሽ ሚሊዮነሮች የሚባሉት የተፈጥሮ ብርታቶቻቸውና ችሎታዎቻቸው ያሉበትን መስክ ያገኙና የሚፈለገውን ስራ በመስራት የሚፈለገውን ውጤት የሚያስገኙት ናቸው። አብዛኛዎቹ የራስ ሰራሽ ሚሊዮነሮች በሕይወታቸው አንድ ቀን እንኳን ፈጽሞ አልሰራሁም በማለት የሚናገሩ ናቸው። እናንተም ሙሉ ለሙሉ ልትመሰጡ የምትችሉበትን መስክ ማግኘት አለባችሁ። የምትሰሩት ስራ ወይም የምትሰሩበት ቦታ እናንተን ሙሉ ለሙሉ የሚማርክ፣ ስሜታችሁን የሚጨብጥ መሆን አለበት። ይህ ደግሞ የእናንተ ልዩ ተሰጥኦዎችና ችሎታዎች የሚታይበት የተፈጥሮ መገለጫ ነው። ለማድረግ የምትወዱትን በምታደርጉ ጊዜ የማያቋርጥ ደስታ፣ ኃይልና የሰራችሁትን ስራ አሻሽሎ የመስራት ሐሳብ ያደረባችሁ ይመስላችኋል። አንድ ጥያቄ ይኸውላችሁ። ከታክስ ነፃ የሆነ 1 ሚሊዮን ብር በነገው ዕለት ብታገኙ አሁን በመስራት ላይ ያላችሁትን ስራ ትቀጥላላችሁ? ይህ ታላቅ ጥያቄ ነው። በቀላሉ የምጠይቃችሁ ሙሉ ጊዜው ቢኖራችሁ፣ የሚያስፈልጋችሁ ገንዘብና ስራችሁን ለመምረጥ የሚያስችል ነፃነት ቢኖራችሁ ምንድን ነው የምታደርጉት? በማለት ነው። የራስ ሰራሽ ሚሊዮነሮች በአሸናፊነት 1 ሚሊዮን ጥሬ ብር ቢያገኙ በመስራት ላይ ያሉትን ስራ ይቀጥላሉ እንጂ አያቋርጡም። የሚያደርጉት ነገር ቢኖር ያንኑ ስራቸውን ለየት አድርገው ወይም አሻሽለው ወይም ከፍ አድርገው መስራት ብቻ ነው። ይህ ስራቸውን አጥብቀው ስለሚወዱት ሊያቆሙት ወይም በጡረታ ሊገለሉበት አይፈልጉም። ምናልባት በጎልማሶች ሕይወት ውስጥ ያለው ታላቁ ኃላፊነት ብዛት ባላቸውና በተለያዩ የሥራ አማራጮች በተከበቡ ጊዜ ለመስራት የሚወዱትን ስራ ለይተው በማግኘት ለዚህ የሥራ መስክ ራሳቸውን አሳልፈው መስጠታቸው ላይ ነው። ይህን ደግሞ ከራሳቸው በስተቀር ማንም ሊያደርግላቸው አይችልም። የድርጊት መለማመጃ። እጅግ የሚያስደስታችሁን የሥራ አይነት ለይታችሁ እወቁ።
እስከ ዛሬ ድረስ ለስኬታማነታችሁ ይበልጥ ኃላፊነት የወሰዳችሁባቸው እንቅስቃሴዎች የትኞቹ ናቸው? ማንኛውንም አይነት ስራ ሰርታችሁ ስኬታማ ብትሆኑ የምትመርጡት የትኛውን ነው? ለመረጣችሁት ስራ ግብ አውጡ፣ እቅድ አውጡ። በመረጣችሁት በዚህ አቅጣጫ ላይም ዛሬውኑ ተንቀሳቀሱ። የስኬት ምስጢር 5፣ ለምርጥነት ቃል መግባት። አባባል፦ የሕይወታችሁ ጥራት የሚወሰነው ለምርጥነት በምትገቡት ቃል ኪዳን ጥልቀት ነው። የመረጣችሁት የሥራ መስክ ምንም ይሁን ምን። ቪንቼ ሎምባርዲ። በምትሰሩበት ሥራ የላቃችሁ ሆናችሁ ለመገኘት ዛሬውኑ ወስኑ። ምንም ይሁን ምን ቁንጮ ከሆኑት ከስራችሁ መስኮች 10%ቱ ጋር ለመቀናጀት ግባችሁን ወስኑ። በምትሰሩት ሥራ የላቃችሁ ሆናችሁ ለመገኘት ይህ ውሳኔ የሕይወታችሁ መለወጫ ነጥብ ሊሆናችሁ ይችላል። ስኬታማ የሆኑ ሰዎች ሁሉ በመረጡት የሥራ መስክ ውስጥ እጅግ ብቁ ችሎታ ያላቸው መሆናቸው የሚታወቅ ነው። ከእናንተ የሚበልጥና የሚሻል ማንም እንደሌለ አስታውሱ። ዛሬ ከላይ ያሉት 10ሩ ቁንጮዎች ውስጥ የተደመሩት ሰዎች ከዝቅተኛው 10% ላይ የተነሱ ናቸው። እያንዳንዱ ዛሬ ከፍተኛ ስራ የሚሰራ ሰው ሁሉ በአንድ ወቅት ዝቅተኛ ስራ ይሰራ የነበረ ነው። በራሱ ወይም በራሷ የሥራ መስክ ውስጥ ቁንጮ የደረሱ ሁሉ በአንድ ወቅት በሌላ የተለየ የሥራ መስክ ውስጥ የነበሩ ሰዎች ናቸው። ሌሎች ከቁጥር በላይ የሆኑ ሰዎች ያደረጉትን ደግሞ እናንተም ልታደርጉት ትችላላችሁ። እዚህ ላይ አንድ ታላቅ የስኬት መመሪያ አቀርብላችኋለሁ። ሕይወታችሁ የሚሻሻለው እናንተ የተሻለ ገቢ ስታገኙ ብቻ ነው። የመሻሻላችሁ መጠን እስከዚህ ድረስ ነው የሚል ወሰን እስከሌለ ድረስ ሕይወታችሁን ምን ያህል እንደምታሻሽሉት የሚወስን ገደብም የለም። በምትሰሩት ሥራ ውስጥ የላቃችሁ ለመሆንና ከሥራ መስካችሁ 10% ጋር ለመደመር የወሰናችሁት ውሳኔ የሕይወታችሁ መለወጫ ነጥብ ነው። ይህ የታላቅ ስኬት ቁልፍ ነው። ከዚህ በተጨማሪ ይህ የራሳችሁ ክብር፣ የራሳችሁ ሞገስና የግላችሁ በራስ መተማመን ከፍተኛ ደረጃዎች ላይ የሚያደርስ መሰረት ነው። በምትሰሩት ስራ በእውነት ከተደሰታችሁ ለራሳችሁ ድንቅ ስሜት ይሰማችኋል። ልቆ መገኘት በመላ ስብዕናችሁና ከሰዎች ጋር ባሏችሁ ግንኙነቶች ላይ ሙሉ ለሙሉ ቀና ተጽዕኖ ያሳድራል። በሥራ መስካችሁ ላይ ቁንጮ ሆናችሁ መገኘታችሁን ስታውቁ ደስታ እና በራስ መተማመን ይሰማችኋል። ለሚቀረው ስራችሁ የምትጠየቁትና መልስ የምትሰጡበት በጣም ጠቃሚ ጥያቄ የሚከተለው ነው። አንድ የራሴን ጥበብ በተለየ ዘዴ አሻሽዬ ብሰራው በሕይወቴ ላይ ታላቁን ቀና ተጽዕኖ ለማሳደር እችላለሁን? በማንኛውም ነገር ላይ ፈጥናችሁ ጥሩ መሆን አትችሉም። ይሁን እንጂ እናንተን ይበልጥ ሊረዳችሁ የሚችለውን ጥበብ ለይታችሁ ስለምታውቁ ይህን ጥበብ ታሻሽሉ ዘንድ ሙሉ ልባችሁን በዚያ ላይ ትጥላላችሁ። ይህን ግባችሁ አድርጋችሁ አስቀምጡት፣ ጻፉት፣ የመጨረሻ ቀኑን ወስኑለት፣ እቅድ አውጡለት። በእያንዳንዱ ተናጥል ቀን ውስጥ ለመሻሻል ስሩ። ለምርጥነት የገባችሁት ቃል ኪዳን በሕይወታችሁ ውስጥ የሚሰራውን ሥራ ስትመለከቱ ፍጹም ትደነቃላችሁ። ይህ ቃል ኪዳናችሁ በራሱ በሥራ ሂደት ውስጥ የራስ ሰራሽ ሚሊዮነር ሊያደርጋችሁ ይችላል። የድርጊት መለማመጃ። አሁን በያዛችሁት ስራችሁ ዙሪያ ቁልፍ ውጤታችሁን ለይታችሁ እወቁ። በስራችሁ ቁንጮ ስፍራ ላይ መውጣት ትችሉ ዘንድ ፍጹም ቀና በሆነ መንገድ ምርጥ ዘዴ ተከትላችሁ የምታከናውኑት የስራችሁ ክፍል ምንድን ነው? ጠንካራና ደካማ ጎናችሁ የትኞቹ ናቸው? የተሻለ ነገር ለማግኘት የበለጠ ሊረዳችሁ በሚችለው በአንድ ጥበብ ላይ ሆናችሁ ዛሬውኑ እቅድ አውጡ። የስኬት ምስጢር 6፣ አስረዝማችሁና አጥብቃችሁ መስራት። አባባል፦ ከልቤ በሰራሁ ቁጥር እድለኛም እሆናለሁ። ጀምስ ተርበር። የራስ ሰራሽ ሚሊዮነሮች በሙሉ እጅግ በጣም ታታሪዎች ናቸው። እነርሱ ስራቸውን በጠዋት ይጀምራሉ፣ ተግተው ይሰራሉ፣ ከስራ የሚወጡትም ዘግይተው ነው። በስራ መስካቸው ውስጥ እጅግ በጣም ታታሪ ሰራተኞች ናቸው የሚለውን ዝና ያተርፋሉ። ይህን በተግባር ደግሞ ሁሉም ሰው ያውቀዋል። 40 ሲደመር የሚለውን ፎርሙላ ተለማመዱ። ይህ ፎርሙላ የሚለው ሕይወትን ለማቆየት በአንድ ሳምንት ውስጥ 40 ሰዓታት ትሰራላችሁ። በ40 ሰዓታት ውስጥ ያለው ማንኛውም ነገር ለስኬት ነው። 40 ሰዓታት ብቻ የምትሰሩ ከሆነ ዛሬ አማካዩ የሥራ ሳምንት ወደ 35 ሰዓት መጠጋቱን ልብ ይሏል። በመስራት ላይ ያላችሁት ሁሉ ሕይወቱን ለማቆየት ነው። ይህ ፈጽሞ ወደፊት አያንቀሳቅሳችሁም። በገንዘብ ታላቅ ስኬታማ ሰው ለመሆን ጭራሹኑ አትችሉም።
በስራ ባልደረቦቻችሁ ዘንድ ከፍተኛ አስተያየትና ክብር ፈጽሞ አይኖራችሁም። ሁልጊዜ በሳምንት ውስጥ ያሉ 40 ሰዓታትን በተራ ስራ የምታሳልፉ ሰው ነው የምትሆኑት። በ40ው ሰዓታት ውስጥ ያለ እያንዳንዱ ሰዓት ለመጪው ጊዜ መዋዕለ ንዋይ ነው። በእርግጥ በእያንዳንዱ ሳምንት 40 ሰዓታት የሰራችሁ በ5 ዓመት ውስጥ የት እንደምትደርሱ አስደናቂ በሆነ ትክክለኛነት ልትናገሩ ትችላላችሁ። ለረጅም ቀናትና ለብርቱ ስራ ተለዋጭ አይገኝለትም። አሜሪካን ሀገር የሚኖሩ የራስ ሰራሽ ሚሊዮነሮች በሳምንት በአማካይ የሚሰሩት ለ59 ሰዓታት ነው። ብዙዎቹ ስራቸውን የጀመሩት ሰሞን በሳምንት 70 ወይም 80 ሰዓታት ነበር የሚሰሩት። በሳምንት ውስጥ በአማካይ የሚሰሩባቸው ቀናት 6 እንጂ 5 አይደሉም። በቀን የሚሰሩትም ለረጅም ሰዓታት ነው። አንድ የራስ ሰራሽ ሚሊዮነርን በስልክ ለማናገር ከፈለጋችሁ ከመደበኛው የሥራ ሰዓታት በፊትና ከመደበኛው የሥራ ሰዓት በኋላ ወደ ቢሮ ይደውሉ። የራስ ሰራሽ ሚሊዮነሩ ሰራተኞች ወደ ስራ ሲገቡና ከስራ ሲወጡ እርሱ በስራ ቦታው ላይ ነው። እዚህ ላይ አንድ ቁም ነገር ልንገራችሁ። ስትሰሩ በሁሉም ሰዓት ስሩ። ስትሰሩም ጊዜ አታባክኑ። ቀደም ብላችሁ ስራ ከገባችሁ ራሳችሁን አቀርቅሩና ስራችሁን በአፋጣኝ ጀምሩ። ሰዎች ከእናንተ ጋር ለማውራት ከፈለጉ ይቅርታ ጠይቋቸውና ወደ ስራዬ መመለስ አለብኝ በሏቸው። ልብሳችሁን ልብስ አጣቢ ቤት አትውሰዱ። ለጓደኛችሁ ስልክ አትደውሉ። ከረዳት ሰራተኛችሁ ጋር አንድ አትሁኑ። ጋዜጣም አታንብቡ። ስትሰሩ በሁሉም ሰዓት ስሩ። በድርጅታችሁ ውስጥ እጅግ ብርቱ የሥራ ሰው የመሆን ዝናን ማጎልበት ትችሉ ዘንድ ዛሬውን ወስኑ። ይህ እናንተ ልታደርጉት ከምትችሉት ከማንኛውም ነገር በበለጠ ፍጥነት የሚረዷችሁን ሰዎች ትኩረት መሳብ እንድትችሉ ያደርጋችኋል። የድርጊት መለማመጃ። በእያንዳንዱ ቀን የምትሰሩባቸውን ሰዓታት ለመጨመር ትችሉ ዘንድ ዛሬውኑ እቅድ አውጡ። ወደ ቢሮ አንድ ሰዓት ቀደም ብላችሁ በመግባት በቀኑ ግንባር ቀደም ስራ ጀማሪ ለመሆን ወስኑ። ሌሎች ወጥተው በሚሄዱበት የምሳ ሰዓት እናንተ ስሩ። ማታ ስትወጡም አንድ ሰዓት ዘግይታችሁ ውጡ። ይህ ስልት በራሱ ቀናችሁ ላይ 2 ሰዓታት በማከል ብቻ ውጤታችሁን በእጥፍ ለማሳደግ ያስችላችኋል። የስኬት ምስጢር 7፣ ራሳችሁን ለዕድሜ ልክ ትምህርት አሳልፋችሁ መስጠት። አባባል፦ የማያቋርጥ ትምህርት በማንኛውም የሥራ መስክ ውስጥ የስኬት አስፈላጊው መስፈርት ነው። ዴኒስ ዋይትሌ። በመረጣችሁት የሥራ መስክ ውስጥ ለመማርና ለመሻሻል ያልተወሰነ አቅም አላችሁ። በቀረው የሕይወታችሁ ዘመን ውስጥ ራሳችሁን ለማሻሻል የምትሰሩ ከሆናችሁ ሰፊ አእምሮ፣ ችሎታና እውቀት አላችሁ። እናንተ ከምታስቡት በላይ ጎበዝ ናችሁ። የማታልፉት ምንም አይነት እንቅፋት የለም። የማታቃልሉት ምንም ችግር የለም። ካላችሁበት ሁኔታ አንጻር የአእምሯችሁን ኃይል በመጠቀም የማትመቱት ምንም አይነት ግብም አይኖርም። አእምሯችሁ እንደ ጡንቻ ነው፣ የሚዳብረው ጥቅም ላይ ሲውል ብቻ ነው። ጡንቻችሁን ለመገንባት አካላችሁን በእንቅስቃሴ እንደምታደክሙት ሁሉ አእምሯችሁን ለመገንባትም እንዲሁ የአእምሯችሁን ጡንቻዎች ማሰራት አለባችሁ። መልካሙ ስራ ይበልጥ ለመማር መቻላችሁ ነው። ስፖርት አብዝታችሁ በሰራችሁ ቁጥር በስፖርቱ ብቁ እየሆናችሁ ትመጣላችሁ። ልክ እንደዚሁም ለዕድሜ ልክ ትምህርት ይበልጥ ራሳችሁን አሳልፋችሁ እየሰጣችሁ ስትመጡ የበለጠ ለመማር ነገሮች ቀላል እየሆኑላችሁ ይመጣሉ። መሪዎች ተማሪዎች ናቸው። ሳያቋርጡ መማር የ21ኛው መቶ ክፍለ ዘመን ቁልፍ ነው። የማያቋርጥ ትምህርት ባላችሁበት ወይም በሌላ በማንኛውም የሥራ መስክ ውስጥ የስኬት ተፈላጊው መስፈርት ነው። የሙያችሁ ተማሪ ለመሆን፣ ሳታቋርጡ ለመማርና በቀሪው የሕይወት ዘመናችሁ የተሻላችሁ ሰው ለመሆን ዛሬውን ወስኑ። ለዕድሜ ልክ ትምህርት ሶስት መሰረታዊ ቁልፎች አሉ። የመጀመሪያው ቁልፍ፣ በእያንዳንዱ ቀን ውስጥ ከ30 እስከ 60 ደቂቃ ድረስ ስለ ስራችሁ አንብቡ። ንባብ ለአእምሮ ሲሆን የአካል ብቃት እንቅስቃሴ ደግሞ ለሰውነት ነው። በአንድ ቀን ውስጥ አንድ ሰዓት ያህል ማንበባችሁ የሚተረጎመው በአንድ ሳምንት ውስጥ አንድ መጽሐፍ እንዳነበባችሁ ነው። በአንድ ሳምንት ውስጥ አንድ መጽሐፍ እንዳነበባችሁ ነው። በሳምንት አንድ መጽሐፍ አነበባችሁ ማለት ደግሞ በአንድ ዓመት ውስጥ 50 መጻሕፍትን አነበባችሁ ማለት ነው። በዓመት 50 መጻሕፍት አነበባችሁ ማለት ደግሞ በሚቀጥሉት 10 ዓመታት ውስጥ 500 መጽሐፍት አነበባችሁ ማለት ነው። አንድ ጎልማሳ በዓመት በአማካይ የሚያነበው ከአንድ መጽሐፍ በታች ነው። እናንተ በቀን ለአንድ ሰዓት በሳምንት ደግሞ አንድ መጽሐፍ ማንበብ ስትጀምሩ ይህ በራሱ በስራችሁ ውስጥ አስደናቂ ስፍራ እንድታገኙ ያደርጋችኋል። ከዚህ በኋላ በቀን ውስጥ ለአንድ ሰዓት ብቻ በማንበብ በጣም ጎበዝ፣ በጣም ብቁ ችሎታ ያላችሁና በእናንተ ሙያ ውስጥ ከፍተኛ ገንዘብ ከሚከፈላቸው ሰዎች መካከል አንዱ ትሆናላችሁ። ለዕድሜ ልክ ትምህርት ሁለተኛው ቁልፍ በመኪናችሁ ከቦታ ቦታ ስትዘዋወሩ በድምፅ የተቀረጹ መርሃ ግብሮችን ማዳመጣችሁ ነው። በአማካይ የዕድሜ ክልል ውስጥ የሚገኝ ወንድ ወይም ሴት መኪናቸውን በዓመት ውስጥ የሚያሽከረክሩት ከ500 እስከ 1000 ለሚደርሱ ሰዓታት ያህል ነው። ይህ ደግሞ በሳምንት ከ12 እስከ 24 በሚደርሱ ሳምንታት ውስጥ ለ40 ሰዓታት ወይም በዓመት ውስጥ ከ3 እስከ 6 ወራት የሚደርሱ የሥራ ሰዓታት የምታጠፉት በመኪናችሁ ውስጥ እንደሆነ ያረጋግጥልናል። ይህ ጊዜ በዩኒቨርሲቲ ውስጥ ከሁለት ሴሚስተር ሙሉ ሰዓታት ጋር የሚነጻጸር ጊዜ ነው። ስለሆነም መኪናችሁን የትምህርት ማሽን ወይም በጎማዎች የሚንቀሳቀስ ዩኒቨርሲቲ አድርጋችሁ ውሰዱት። የመኪናችሁን ሞተር ያለምንም ድምፅ የተቀረጸ የትምህርት ፕሮግራም አድርጋችሁ እንዲሰራ አትተዉት። ብዙ ሰዎች ሚሊዮነሮች የሆኑት በድምፅ በተቀረጹ ትምህርቶች ተአምር ነው። የማተሚያ ማሽን ከተፈለሰፈበት ጊዜ አንስቶ በድምፅ የተቀረጸ ትምህርት በትምህርት መስክ ውስጥ አሸንፎ የወጣ ታላቅ ግኝት ነው የሚባለው ከዚህ የተነሳ ነው። ለዕድሜ ልክ ትምህርት ሶስተኛው ቁልፍ በሥራ መስካችሁ ውስጥ የተሻላችሁ ሰው ትሆኑ ዘንድ በሚረዷችሁና ልታገኟቸው በምትችሏቸው ኮርሶች እንዲሁም ሴሚናሮች ላይ ተሳተፉ። የመጻሕፍት፣ በድምፅ የተቀረጹ ፕሮግራሞችና የሴሚናሮች ቅንጅት በመቶዎች የሚቆጠሩ ሰዓታትን፣ በሺዎች የሚቆጠሩ ብሮችንና የረዥም ዓመታት ከባድ ስራን እንድታድኑ ከማድረጉም በላይ የምትሹትን የገንዘብ ስኬት ደረጃ ለማስገኘት ያስችላችኋል። የዕድሜ ልክ ተማሪ ለመሆን ዛሬውን ወስኑ። በስራችሁ ውስጥ በሚያመጣው ውጤት ትደነቃላችሁ። የዕድሜ ልክ ትምህርት የራስ ሰራሽ ሚሊዮነር ለመሆን በምታደርጉት ጥረት ውስጥ ከፍተኛ አስተዋጽኦ አለው። የድርጊት መለማመጃ። በስራችሁ ውስጥ ይበልጥ አምራቾችና ውጤታማ ትሆኑ ዘንድ በትክክል ሊረዳችሁ የሚችለውን ትምህርት ምረጡ። የመረጣችሁትን ይህን ትምህርት አጠናቃችሁ ለማወቅ ግብ አውጡለት። ለራሳችሁ አድርጉት የሚል ፕሮጀክት አድርጉት። ከዚህ በኋላ ይህን ትምህርት አስመልክታችሁ በየዕለቱ አንብቡ። ትምህርቱን አስመልክተው በድምፅ የተቀረጹ ፕሮግራሞችን አዳምጡ። በትምህርቱ ላይ በተዘጋጁ ኮርሶች ላይ ተሳተፉ። መጪው ጊዜያችሁ በዚህ ላይ የተመሰረተ እስኪመስል ድረስ በመደጋገም ይህን መልመጃ ስሩ። የስኬት ምስጢር 8፣ በመጀመሪያ ለራስ መክፈል። ካገኛችሁት ሁሉ ግማሹን የምታስቀምጡት ለራሳችሁ ነው። ገንዘብ መቆጠብ የማትችሉ ከሆነ የታላቅነታችሁ ዘሮች ያሉት በእናንተ ውስጥ አይደለም። ክሌመንት ስቶን። በአጠቃላዩ የሥራ ሕይወታችሁ ውስጥ ከምታገኙት ገቢ ቢያንስ 10%ውን ልትቆጥቡትና ስራ ላይ ልታውሉት ዛሬውን ወስኑ። ክፍያ በተቀበላችሁ ቁጥር 10% የሚሆነው ክፍያችሁን በልዩ ተቀማጭ ሂሳባችሁ ውስጥ አጠራቅሙ። የዚህ እውነታው በአጠቃላዩ የሥራ ዘመናችሁ ውስጥ በወር 100 ብር ብታጠራቅሙና ይህን ገንዘብ በአማካይ በየዓመቱ 10% ለሚያድግ የጋራ የሥራ መዋዕለ ንዋይ ብታውሉት ጡረታ ስትወጡ ከ1 ሚሊዮን የሚበልጥ ብር ይኖራችኋል። ይህ ማለት ደግሞ ማንኛውም ሰው ዝቅተኛ ደመወዝ የሚያገኙት እንኳን ሳይቀሩ በጊዜ ጀምረው ለረጅም ጊዜ ማጠራቀም ከቻሉ በመላው የሕይወታቸው ዘመን ውስጥ ሚሊዮነር ይሆናሉ። ለዕድሜ ልክ ገንዘብ የማጠራቀምና በስራ ላይ የማዋል ልማድን ማዳበር መቻል ቀላል ነገር አይደለም። ከፍተኛ ውሳኔና የፈቃድ ኃይል ይጠይቃልና። ለዚህ ጉዳይ ግብ ታወጡለታላችሁ፣ በወረቀት ላይ ትጽፉታላችሁ፣ እቅድ ትነድፉለታላችሁ። በሁሉም ጊዜም በእርሱ ላይ ትሰራላችሁ። ይህ ልምምዳችሁ አንድ ጊዜ ከተያያዘላችሁና ራሱን ችሎ መንቀሳቀስ ከጀመረላችሁ የገንዘብ ስኬታችሁ የተረጋገጠ ይሆንላችኋል። በነገር ሁሉ ውስጥ ቆጣቢ፣ ቆጣቢ፣ አሁንም ቆጣቢ ሁኑ። ለእያንዳንዷ ሳንቲማችሁ በጣም ጠንቃቃ ሁኑ። ማንኛውንም ወጪ ጠይቁ። እያንዳንዱ የጠቃሚ ግብይት ውሳኔያችሁን ለወር ባይሆንም ለሳምንት አዘግዩት ወይም ለውጡት። የግብይት ውሳኔያችሁን ረዘም ላለ ጊዜ ማቆየታችሁ ውሳኔያችሁን የተሻለ ያደርግላችኋል። ጊዜው ሲደርስም የተሻለ ዋጋ እንድታገኙ ያስችላችኋል። ሰዎች ድሃ ሆነው ጡረታ የሚወጡበት ዋና ምክንያት በስሜት ስለሚገበዩ ነው። የሚወዱትን ነገር አንዴ ሲመለከቱ በጣም ጥቂት ካሰላሰሉ በኋላ ይገዙታል። እነዚህ ሰዎች ወጪዎችን ገቢን ለማግኘት ያሻቅባሉ የሚለው የፓርኪንሰንስ ሕግ ሰለባዎች ይሆናሉ። ይህም ማለት የፈለጋችሁትን ያህል ገቢ ብታገኙም የዚያኑ ያህል እንዲያውም ከዚያ በበለጠ ወጪ ታወጣላችሁ ማለት ነው። ይህን ስታደርጉ በጭራሽ ወደፊት አትራመዱም፣ ከዕዳም በጭራሽ አትወጡም። ስለሆነም ፓርኪንሰንስን ሕግ ሰለባዎች መሆን የለባችሁም።
ከገቢያችሁ ላይ 10% መቆጠብ የማትችሉ ከሆናችሁ ዛሬ 1% የሚሆን ገቢያችሁን በልዩ የቁጠባና በተቀማጭ መዋዕለ ንዋይ ሂሳብ መቆጠብ ጀምሩ። ይህን ሂሳብ በእያንዳንዱ ወር መግቢያ ላይ ሌላው ቢቀር ዕዳዎቻችሁን ከመክፈላችሁ በፊት ለይታችሁ አስቀምጡ። ኑሯችሁን በቀሪው 99% በሚሆን ገቢያችሁ ኑሩ። 99% በሚሆነው ገቢያችሁ ተደላድላችሁ መኖር ስትጀምሩ ቁጠባችሁን ወደ 2% አሳድጉ። ከዚያም ወደ 3%፣ ከዚያም ወደ 4% ወዘተ እያላችሁ አሳድጉ። ከዋናችሁ ሳትወርዱና በምቾት ተደላድላችሁ እየኖራችሁ በአንድ ዓመት ጊዜ ውስጥ ከገቢያችሁ 10% ምናልባትም 15% ወይም 20% እየቆጠባችሁ መኖር ትጀምራላችሁ። በተመሳሳይ ጊዜ ቁጠባችሁና የመዋዕለ ንዋይ ተቀማጫችሁ ማደግ ይጀምራል። ከዚህ በኋላ በወጪዎቻችሁ ላይ ጠንቃቃ ትሆናላችሁ። ዕዳዎቻችሁም መከፈል ይጀምራሉ። በአንድና በሁለት ዓመት ውስጥ አጠቃላዩ ገንዘብ ነክ ሕይወታችሁ በቁጥጥራችሁ ስር ይውላል። እናንተም የራስ ሰራሽ ሚሊዮነር ለመሆን ትጠጋላችሁ። ይህ ሂደት ለሞከረው ለእያንዳንዱ ሰው ሰርቷል። እናንተም ሞክሩትና ተመልከቱት። የድርጊት መለማመጃ። ገንዘባችሁን ለማጠራቀም ዛሬውኑ ልዩ ተቀማጭ ሂሳብ ክፈቱ። ጥቂት ቢሆንም እንኳን በዚህ ሂሳባችሁ ላይ አስገቡበት። ከዚህ በኋላ በዚህ ተቀማጭ ሂሳባችሁ ላይ ለመደመር ማንኛውንም አማራጭ ፈልጉ። ገንዘብ እንዴት ማደግ እንደሚቻል ለማወቅ ገንዘብን ማጥናት ጀምሩ። በዚህ ርዕሰ ጉዳይ ላይ የጻፉ የባለሙያዎችን መጻሕፍትንና መጽሔቶችን አንብቡ። ገንዘብን በተመለከተ ነፃ እስክትሆኑ ድረስ መቆጠባችሁን፣ መማራችሁንና ማደጋችሁን አታቁሙ። የስኬት ምስጢር 9። ከማንኛውም የሥራ ዝርዝራችሁ መማር። በምትሰሩት ሥራ በጣም የተዋጣላችሁ ሰው ከሆናችሁ ብዙ ክፍያ ከማግኘትና ፈጥናችሁ ከማደግ ሊያቆማችሁ የሚችል ምንም ነገር የለም። ዳን ኬኔዲ። ገበያው እጅግ በጣም ጥሩ ለሆነ አፈጻጸም ዋጋ ይከፍላል። ገበያው አማካይ አፈጻጸም ላለው አማካይ ዋጋ ሲከፍል፣ ከአማካይ በታች ለሆነ አፈጻጸምም ከአማካይ በታች የሆነ ዋጋ ይከፍላል። ግባችሁ በመረጣችሁት የሥራ መስክ ውስጥ እያንዳንዷን ዝርዝር ሁኔታ በመማር ባለሙያ ሆናችሁ ስራችሁን ከጊዜ ወደ ጊዜ እንዴት አሻሽላችሁ መስራት እንዳለባችሁ ማወቅ ነው። በሥራ መስካችሁ ላይ የተጻፉ መጽሔቶችን ሁሉ አንብቡ። በቅርብ ጊዜ የወጡ መጻሕፍትን አንብቡ። በእናንተ የሥራ መስክ ባለሙያ የሆኑ ሰዎች በሚሰጧቸው ኮርሶችና ሴሚናሮች ላይ ተሳተፉ። ከኢንዱስትሪያችሁ ወይም ከንግድ ድርጅታችሁ ጋር ተገናኙ። በእያንዳንዱ ስብሰባ ላይ ተሳታፊ ሁኑ። በእናንተ የሥራ መስክ ውስጥ ከፍተኛ ደረጃ ላይ ከደረሱ ሰዎች ጋር አብራችሁ ሁኑ። Integrative complexity የተባለው ሕግ የሚለው በማንኛውም የሥራ መስክ ውስጥ የሚገኝ ሰው ከፍተኛ መረጃውን አዋህዶ መጠቀም የሚችል ከሆነ በዚያ የሥራ መስክ ውስጥ ቁንጮ ቦታ ላይ መድረስ ይችላል በማለት ነው። ሽያጭ ላይ የምትሰሩ ከሆናችሁ በሽያጭ ሂደት ውስጥ ብርቱ የዕድሜ ልክ ተማሪ ሁኑ። 20% ከፍተኛ የሽያጭ ሰዎች የሚያገኙት ገቢ 80% ዝቅተኛ የሽያጭ ሰዎች ከሚያገኙት ገቢ 16%ን በአማካይ የሚያገኙ ናቸው። ጫፍ የደረሱት 10% የሚሆኑት የሽያጭ ሰዎች ደግሞ ከዚህ የበለጠ ያገኛሉ። በአስተዳደር የሥራ መስክ ውስጥ የምትሰሩ ከሆናችሁ በሙያችሁ የሰለጠናችሁ ስመጥር ስራ አስኪያጅ ለመሆን ወስኑ። የራሳችሁን ስራ ጀምራችሁ የምታጎለብቱ ከሆናችሁ የኢንተርፕረነር ስልቶችንና ዘዴዎችን አጥኑ እና በእያንዳንዱ ቀን አዳዲስ ሐሳባችሁን ሞክሯቸው። በስራችሁ ወይም በሙያችሁ የተዋጣላችሁ ሰው ለመሆን ከወደዳችሁ ለራሳችሁ ግባችሁን አውጡ። በፊታችሁ ያለ አንድ አነስተኛ ዝርዝር ወይም ሐሳብ በስራችሁ ውስጥ የምትለውጡበት ነጥብ ሊሆን ይችላል። ይህን ፈልጎ ለማግኘት በጭራሽ አትታክቱ። የድርጊት መለማመጃ። በስራችሁ ውስጥ የሚመሯችሁን ነገሮች ለይታችሁ እወቁ። ወደፊት በስራችሁ ዘርፍ ውስጥ የሚያስፈልጋችሁ ጥልቅ ብቃቶች ወይም ቁልፍ ጥበቦች የትኞቹ ናቸው? እነዚህ ጥበቦችን ለማዳበርና በየዕለቱ ልትሰሩባቸው ትችሉ ዘንድ ዛሬውኑ እቅድ አውጡ። የስኬት ምስጢር 10። ሌሎች ሰዎችን ለማገልገል ራሳችሁን አሳልፋችሁ መስጠት። አባባል፦ ሌሎች ሰዎች የፈለጉትን እንዲያገኙ በደንብ ከረዳችኋቸው እናንተ በሕይወታችሁ ውስጥ የምትፈልጉትን ማንኛውንም ነገር ማግኘት ትችላላችሁ። ዚግ ዛግላር። በሕይወታችሁ የምታገኙት ዋጋ ለሌሎች ሰዎች በምታቀርቡት አገልግሎት ላይ ቀጥተኛ ድርሻ አላቸው። የራስ ሰራሽ ሚሊዮነሮች በሙሉ ደንበኛን የማገልገል ልዩ ፍቅር አላቸው። በማንኛውም ጊዜ የሚያስቡት ስለ ደንበኞቻቸው ነው። ደንበኞቻቸውን ከማንም የበለጠ ለማገልገል አዲስና የተሻሉ ዘዴዎችን ያለመታከት ይፈልጋሉ። የሚከተሉትን ጥያቄዎች ለራሳችሁ አቅርቧቸው። ደንበኞቼ በእርግጥ የሚፈልጉት ምንድን ነው? ደንበኞቼ በእርግጥ የሚሹት ምንድን ነው? ደንበኞቼ ለዋጋ ያላቸው ግንዛቤ ምንድን ነው? ለደንበኞቼ ከሌሎች የበለጠ ላቀርብላቸው የምችለው ምንድን ነው? ደንበኞቼ ዛሬ ከሌሎች ሰዎች የገዙት ለምንድን ነው? ከእኔ ሊገዙኝ እንዲችሉ ላቀርብላቸው የምችለውስ ምንድን ነው? በሕይወታችሁ ውስጥ የእናንተን ስኬታማነት ልታደርጉት የሚጠበቅባችሁን ካደረጋችሁ በኋላ በምታከናውኑት ድርጊት ላይ ቀጥተኛ ድርሻ የሚኖረው ድርጊት ነው። ምንጊዜም ቢሆን ከሚከፈላችሁ በላይ ለመስራት አማራጮችን ፈልጉ። በሁለተኛው ምዕራፍ ውስጥ የትራፊክ መጨናነቅ ፈጽሞ እንደማይኖርም አስታውሱ። ደንበኞቻችሁ በስራችሁ ስኬታማ እንድትሆኑ የምትተማመኑባቸው ሰዎች ናቸው። ይህም ማለት አለቃችሁ፣ ረዳት ሰራተኞቻችሁ እንዲሁም ምርቶቻችሁንና አገልግሎታችሁን የሚገዟችሁ ሰዎች ሁሉ ለእናንተ ደንበኞቻችሁ ናቸው። ደንበኞቻችሁም ለስኬታቸውና ለፍላጎታቸው መርካት በእናንተ ላይ የሚተማመኑ ሰዎች ናቸው። የሚከተለውን ጥያቄ በእያንዳንዱ ቀን ለራሳችሁ በማቅረብ መልስ ልትሰጡበት ያስፈልጋችኋል። የአገልግሎት ዋጋዬን ለመጨመር የማቀርበው ዛሬ ለደንበኞቼ ማድረግ ያለብኝ ምንድን ነው? ይህ ጥያቄን ነው መጠየቅ ያለባችሁ። በእያንዳንዱ ቀን በእናንተ ላይ ለተማመኑት ደንበኞቻችሁ በምትሰሩት ስራ ላይ የሚያስገኝላችሁን ዋጋ ለመጨመር መንገዶችን ፈልጉ። ደንበኞቻችሁን በምታገለግሉበት ዘርፍ ውስጥ አንድ አነስተኛ የመሻሻል መንገድ ማሳየታችሁ በገንዘብ ስኬታማ እንድትሆኑ ከፍተኛ ምክንያት ሊሆናችሁ ይችላል። ደንበኞቻችሁን በተሻለ መንገድ ለማገልገል የሚያስችላችሁን አነስተኛ መንገዶች ከመፈለግ አትቆጠቡ። ዛሬ ዛሬ የደንበኞች ዋጋ ከዚህ ቀደም ከነበራቸው ዋጋ በከፍተኛ ፍጥነት እየናረ ነው። ደንበኞች በማንኛውም ጊዜ ማንኛውንም ነገር ሲጠይቁ አለኝ፣ ይኸው መባል አለበት። ደንበኞቻችሁ ከእናንተ ሊሰሟቸው የሚሿቸው ጣፋጭ ቃላት እነዚህ ናቸውና። የድርጊት መለማመጃ። በድርጅታችሁ ውስጥና ውጭ ያሉ በጣም ጠቃሚ ደንበኞቻችሁን ለይታችሁ እወቁ። አጥብቃችሁ የምትተማመኑባቸው ሰዎች የትኞቹ ናቸው? በእናንተ ላይ ይበልጥ የሚተማመኑት ሰዎችስ የትኞቹ ናቸው? ከዛሬ ጀምሮ እነዚህን ሰዎች ለመንከባከብ የምታደርጉት ምንድን ነው? የስኬት ምስጢር 11፣ ለራሳችሁና ለሌሎች ሰዎች ፍጹም ታማኝ መሆን። አባባል፦ የሁሉም ሀብት፣ የሁሉም ስኬት፣ የሁሉም ቁሳዊ ትርፍ፣ የሁሉም ግኝቶች፣ የሁሉም ፈጠራዎችና የሁሉም ስራ ክንውን የመጀመሪያ ምንጭ ሐሳብ ነው። ክላውድ ኤም ብሪስተል። ምናልባት ልታዳብሩት የምትችሉት የተከበረና ዋጋ ያለው ተመራጭነት ለፍጹም ሐቀኝነታችሁ የሚሰጣችሁ ዝና ነው። በምትሰሩት ሥራ፣ በእያንዳንዱ ገበያና በእያንዳንዱ የነቃ እንቅስቃሴ ውስጥ ሁሉ ፍጹም ታማኝ ሁኑ። በሐቀኝነታችሁ ላይ አትደራደሩ። ቃላችሁ ውላችሁ፣ ክብራችሁም በስራችሁ ውስጥ ያለ ማንኛውም ነገር መሆኑን አስታውሱ። ስኬታማ ስራ ሁሉ የተመሰረተው በታማኝነት ላይ ነው። የራስ ሰራሽ ሚሊዮነር በመሆን ውስጥ ያለ ስኬታማነታችሁ የሚወሰነው በሚያምኗችሁና ከእናንተ ጋር ለመስራት ፈቃደኞች በሆኑ ሰዎች ብዛት፣ ዱቤ በሚሰጧችሁና ገንዘብ በሚያበድሯችሁ ሰዎች ብዛት፣ ምርታችሁንና አገልግሎታችሁን በሚገዟችሁና በአስቸጋሪ ጊዜ የሚረዷችሁ ሰዎች ብዛት ነው። በመላ የሕይወታችሁ ዘመን ልታዳብሩት የሚገባችሁ በጣም ጠቃሚው ጸጋ ጸባያችሁ ነው። ይህ ጸባያችሁ የሚመሰረተውም በተግባር በምትገልጹት የሐቀኝነታችሁ መጠን ላይ ነው። ለሐቀኝነት የመጀመሪያው ቁልፍ በሁሉም ነገር ለራሳችሁ እውነተኛ ሆኖ መገኘት ነው። በውስጣችሁ ላለው በጣም ጥሩ ነገር እውነተኛ ሁኑ። ለራሳችሁ እውነተኛ ሆናችሁ ማለት የምትሰሩትን ስራ ምርጥ በሆነ ዘዴ ትሰሩታላችሁ ማለት ነው። ሐቀኝነት ከውስጥ የሚገለጸው በታማኝነት ሲሆን ከውጭ የሚገለጸው ደግሞ ጥራት ባለው ስራ ነው። ለሐቀኝነት ሁለተኛው ቁልፍ በሕይወታችሁ ለሌሎች ሰዎች እውነተኛ መሆን ነው። ከእያንዳንዱ ሰው ጋር በእውነት ኑሩ። ትክክል፣ ጥሩ እና ታማኝ ነው ብላችሁ የማታምኑበትን ማንኛውንም ነገር ፈጽሞ አታድርጉት፣ አትናገሩ። ሐቀኝነታችሁን ለድርድር አሳልፋችሁ አትስጡ። ምንጊዜም በምታውቁት በጣም በከፍተኛ ደረጃ ኑሩ። ራሳችሁን ዘውትር በመጠየቅ መልስ የምትሰጡበትን ጥያቄ አሁን አቀርብላችኋለሁ። እያንዳንዱ ሰው እንደ እኔ ከሆነ ዓለሜ ምን አይነት ዓለም ነው የምትሆነው? ይህ ጥያቄ ለራሳችሁ ከፍተኛ ደረጃ እንድትሰጡና ጠቋሚውን ዘንግ ወደ ላይ ከፍ እንድታደርጉ ግድ የሚላችሁ ጥያቄ ነው። እያንዳንዱ ቃላችሁና ድርጊታችሁ ዓለም አቀፍ ሕግ እስኪመስል ድረስ ተውኑት። እያንዳንዱ ሰው እናንተን የሚመለከትና ከራሱ ወይም ከራሷ ጠባይ ከእናንተ ጠባይ ጋር ያመሳሰሉ እስኪመስላችሁ ድረስ ራሳችሁን አሳዩ።
ስትጠራጠሩ ምንም ቢሆንና የተፈለገውን ያህል ቢያወጣም ትክክለኛውን ነገር ብቻ አድርጉ። የድርጊት መለማመጃ። በሕይወታችሁ ውስጥ የሚገጥማችሁን እያንዳንዱን ችግር ለዋጋዎቻችሁ በሚሆን ምላሽ ሊቃለል ይችላል። ምንድን ናቸው? የምታምኑበትና የምትቆሙለት ምንድን ነው? ማንኛውም አይነት ጭንቀት በተሰማችሁ ጊዜ በአብዛኛው ከዋጋዎቻችሁ ከአንዱ ጋር በመደራደር ላይ ናችሁ ማለት ነው። ምንም ይሁን ምን ግን በሕይወታችሁ ውስጥ በእርግጥ ጠቃሚ ነው ብላችሁ የምታምኑበት እውነት እንዲሆን ይህን ጉዳይ በዚያው ደቂቃ ውስጥ አቃሉት። የስኬት ምስጢር 12፣ ቅድሚያ ለምትሰጧቸው በመወሰን በአንድ ሐሳብ ማተኮር። አባባል፦ ሁለት ሐሳብ ያለው ሰው በመንገዱ ሁሉ ላይ ወላዋይ ነው። ትሰሩት ዘንድ እጃችሁ ውስጥ የገባውን ሥራ ብቻ አከናውኑ። ብራያን ትሬሲ። ለነገሮች ቅድሚያ ሰጥታችሁ በእነርሱ ላይ በአንድ ሐሳብ ትኩረት የመስጠት ልማድን ስታሳድጉ በሕይወታችሁ ውስጥ ልታከናውኑት የምትወዱትን ማንኛውንም ነገር ማከናወን ትችላላችሁ። ይህ ጥልቅ ስልት ከፍተኛ ገቢ ለማግኘት፣ ሀብት ለመፍጠርና በሺዎችና በሚሊዮኖች የሚቆጠሩ ሰዎችን ከገንዘብ ጥገኝነት ለማላቀቅ ቅድሚያ የሚሰጠው ምክንያት ነው። ከፍተኛ ቅድሚያ በምትሰጡት ጉዳያችሁ ላይ ለመወሰንና ይህ ከፍተኛ ቅድሚያ የምትሰጡት ጉዳይ እስኪጠናቀቅ ድረስ በእርሱ ላይ መስራታችሁን የመጀመሪያ ሙከራችሁ፣ የፈቃድ ኃይላችሁ፣ የራሳችሁ ስነ ስርዓትና የግል ጠባያችሁ መለኪያ ነው። ይህን ጠባይ ማዳበር በጣም ከባድ ቢሆንም ከፍተኛ ስኬታማ ሰው ለመሆን ከፈለጋችሁ ግን ሊኖራችሁ የሚገባው በጣም አስፈላጊው ጸባይ ነው። መሰረታዊ ደንቡ ይኸውላችሁ። ወደ ማንኛውም ግባችሁ በሚያደርሳችሁ መንገድ ላይ ለመስራት ከመጀመራችሁ በፊት ስለምትሰሩት ስለማንኛውም ስራችሁ ዝርዝር አውጡ። በዚህ ዝርዝር ውስጥ ቅድሚያ ለሚሰጣቸው እንደ አስፈላጊነቱ ቅድሚያ ለመስጠት እንድትችሉ ራሳችሁን የሚከተሉትን አራት ጥያቄዎች መላልሳችሁ ጠይቁት። የመጀመሪያው ጥያቄ ከፍተኛ ዋጋ ያላቸው የሥራ እንቅስቃሴዎች የትኞቹ ናቸው የሚለው ነው። ለስራችሁና ለድርጅታችሁ ከምንም ነገር በላይ የበለጠ ጥቅም ሊሰጥ የሚችል ነገር ምንድን ነው? ሁለተኛው ጥያቄ ስሜ በደመወዝ መክፈያው መዝገብ ውስጥ የሰፈረው ለምንድን ነው? በትክክል ምን ልትሰሩ ነው የተቀጠራችሁት የሚል ነው። እዚህ ላይ ትኩረት ልትሰጡት የሚገባችሁ ለውጤታችሁ እንጂ ለእንቅስቃሴያችሁ አይሁን። ሶስተኛው ጥያቄ በደንብ ይሰራ ከተባለ እኔ ብቻ ልሰራው የምችለውና እውነተኛ ልዩነት ማምጣት የምችለው ስራ ምንድን ነው የሚል ነው። እናንተ ብቻ ልትሰሩት የምትችሉት ስራ ይህ ነው። እናንተ ካልሰራችሁት ሊሰራ አይችልም። እናንተ የምትሰሩት ከሆናችሁ ግን ጥሩ አድርጋችሁ ስሩት። ይህ ከሆነ በስራችሁና በግል ህይወታችሁ ላይ ታላቅ ለውጥ ታመጣላችሁ። ይህ ስራ ግን ምንድን ነው? አራተኛው ጥያቄ በአሁኑ ሰዓት ከፍተኛ ዋጋ ያለው የጊዜ አጠቃቀሜ ምንድን ነው የሚለው ነው። በማንኛውም ጊዜ ለዚህ ጥያቄ የሚኖረው መልስ አንድ ነው። ከፍተኛ ዋጋ ያለው ይህን አንድ የጊዜ አጠቃቀም የሚያስወስናችሁና ይህን ስራ እንድትጀምሩ የሚያስችላችሁ ችሎታችሁ ከፍተኛ ምርት ለማምረትና በገንዘብ ስኬታማ ለመሆን የሚያበቃችሁ ቁልፍ ስራ ነው። በመጨረሻም ለዚህ በጣም ጠቃሚ ስራ ብቻ ትኩረታችሁን ሰጥታችሁ በመስራት 100% እስከምታከናውኑት ድረስ እዚያው ላይ ቆዩ። ጊዜያችሁን ሳታባክኑ ወይም ሳታሳልፉ ጠብቁ። ስራው ተጠናቆ እስኪያልቅ ድረስም ራሳችሁን አበርቱ። ከፍተኛ ዋጋ ላላቸው ለእነዚህ ስራዎቻችሁ ሳታቋርጡ ቅድሚያና ትኩረት መስጠታችሁ መልካም ዜና ነው። ይህን በማድረጋችሁም በአጭር ጊዜ ውስጥ ከፍተኛ የሥራ ብቃት ማዳበርን ልማዳችሁ ታደርጉታላችሁ። ይህ ልማዳችሁ የተቀላጠፈ ስለሚሆን በሕይወታችሁ ውስጥ ታላቅ ስኬት ታገኙ ዘንድ ዋስትናውን ይሰጣችኋል። ይህ ልማድ በራሱ የራስ ሰራሽ ሚሊዮነር እንድትሆኑ ያስችላችኋል። የድርጊት መለማመጃ። በጣም ጠቃሚ ግባችሁን ለመምታትና ይህን ለማድረግ ራሳችሁን በስርዓት ለመምራት እንድትችሉ አሁኑኑ የሚጠቅማችሁን ነገር ለይታችሁ እወቁ። ይህን የምታደርጉትም ስራችሁ 100% ሙሉ እስኪሆን ድረስ ነው። ይህን ለማድረግ የሚያስችል ችሎታችሁ ብቻ ሙሉ ሕይወታችሁን ሊለውጥ ይችላል። የስኬት ምስጢር 13፣ ለፍጥነትና ለታማኝነት የሚሆን ዝናን ማዳበር። አባባል፦ ስራችሁን ስሩ። የምትሰሩት ስራችሁን ብቻ ሳይሆን ስለ ብክነት ስትሉ ጥቂት ጨምራችሁ የምትሰሩት ስራችሁን ጭምር ነው። ይህ ጥቂት ተጨማሪ ደግሞ ለሌሎቹ ሁሉ የሚበልጥ ዋጋ የሚያወጣ ነው። ዲን ብሪጅስ። የ21ኛው መቶ ክፍለ ዘመን ምንዛሪ ጊዜ ነው። እያንዳንዱ ሰው ዛሬ በከፍተኛ ጥድፊያ ላይ ነው። አንድ ምርት ወይም አገልግሎት ትላንት መፈለጋቸውን ያላወቁ ደንበኞች አሁን ይፈልጋሉ። ሰዎች ስለ ማንኛውም ነገር ትዕግስት እያጡ ነው። ታማኝ ደንበኞች ሌላው ሰው ከደንበኞቻቸው በተቀላጠፈ ሁኔታ የሚያገለግላቸው ከሆነ የቀደመ ደንበኞቻቸውን ለመቀየር አንድ ምሽት አይፈጅባቸውም። ፈጣን ማስደሰት ብቻውን በቂ ፍጥነት ሊሆን አይችልም።
የእናንተ ስራ ለፍጥነት የሚሆን ዝናን ማበልጸግ ነው። የፍጥነት ስሜት አበልጽጉ። ለድርጊት የሚሆን አድሎንም አበልጽጉ። ሰዎች አንድ ነገር ሲሹ ወይም ሲፈልጉ በፍጥነት ተንቀሳቀሱ። ሊፈጸም የሚገባው አንድ ነገር ስትመለከቱም በፍጥነት ተንቀሳቀሱ። አለቃችሁ ወይም ደንበኛችሁ አንድ ነገር እንድታደርጉላቸው ሲጠይቋችሁ ሌላውን ስራ ሁሉ እርግፍ አድርጋችሁ በመተው ሊደነቁ በሚችሉበት ፍጥነት የጠየቃችሁን አከናውኑላቸው። አንድ የሆነ ነገር እንዲከናወንላችሁ ስትፈልጉ ስራውን ባተሌ ለሆነ ሰው ስጡት የሚለውን አባባል ሳትሰሙት አትቀሩም። በፍጥነት የመንቀሳቀስ ዝና ያላቸው ሰዎች ብዙ አማራጮችንና የሚቻሉ ነገሮችን ወደ እነርሱ መሳብ ይችላሉ። እነዚህ ሰዎች ስራ ወደ እነርሱ ከሚመጣላቸው ሰዎች በተሻለ ፍጥነት ብዙ ስራ የማግኘት ዕድል አላቸው። ቅድሚያ የሰጣችሁትን ስራ ለመምረጥ የተጠቀማችሁት ችሎታችሁን በተሻለ ሁኔታና ፍጥነት እንዲከናወን ከፈቀዳችሁለት ስራ ጋር እንዲቀናጅ ማድረግ ስትችሉ ራሳችሁን ከፊት ለፊት ሲንቀሳቀስ ታገኙታላችሁ። በዚህ ጊዜ ዛሬ ላይ ቆማችሁ ከምታስቡት በበለጠ ብዙ አማራጮችና በሮች ይከፈቱላችኋል። የድርጊት መለማመጃ። ለመጀመር ዛሬ ነገ ስትሉ ባዘገያችሁት ወይም ወደ ፍጻሜ ባደረሳችሁት ቁልፍ ስራችሁ ላይ በመወሰን አስቸኳይ የድርጊት እርምጃ ትወስዱበት ዘንድ ለይታችሁ ምረጡት። ከዚያም አሁኑኑ አድርጉት፣ አሁኑኑ አድርጉት፣ አሁኑኑ አድርጉት በማለት የሚያነሳሳችሁን እነዚህን ተአምረኛ ቃላት ለራሳችሁ መላልሳችሁ ንገሩት። የስኬት ምስጢር 14። ከአንዱ ጫፍ ወደ ሌላው ጫፍ ለመውጣት ራስን ማዘጋጀት። አባባል፦ ማሸነፍ አንድ ጊዜ ብቻ የሚሆን ነገር አይደለም፣ ሁልጊዜ እንጂ። ቪንቼ ሎምባርዲ። አንድ ተራራ የሚወጣ ሰው አንዱ የተራራ ጫፍ ላይ ከወጣ በኋላ ሌላኛው የተራራ ጫፍ ላይ ከመውጣቱ በፊት ወደ ሸለቆ ወርዶ ማቋረጡ ግድ እንደሆነ ሁሉ የእናንተም ሕይወትና ሥራ ተከታይ ውጣ ውረድ የበዛበት ነው። ሕይወት ሁለት ወደፊት አንድ ወደ ኋላ የሚጓዙባት ሂደት ናት የሚለውን አባባል ሳትሰሙ አልቀራችሁም። ሁሉም የሥራ ወይም የንግድ ሕይወት የተገነባው በዑደቶችና በአቅጣጫዎች ነው። ወደ ላይ የሚያወጡና ወደ ታች የሚያወርዱ ዑደቶች አሉ። በንግድ ሥራ ውስጥ ያሉ አቅጣጫዎች በኢንዱስትሪ ውስጥ ወዳለ ሙሉ ለውጥ ይመራሉ። ይህን የቴክኖሎጂን በየአቅጣጫው መስፋፋትን ዛሬ በድረገጽ እየተመለከትን ነው። ይህ ደግሞ የንግድ ሥራ የሚከናወንበትን መንገድ የሚያስገነዝቡንን ብዛት ያላቸው ውስን ሐሳቦቻችንንና አመለካከቶቻችንን ይቀይርልናል። የረዥም ጊዜ ሐሳብ አበልጽጉ። በምትሰሩበት ሥራ ውስጥ ሁሉ ረዥሙን አመለካከት ያዙ። በፊታችሁ ባሉ 2 ወይም 3 ወይም 4 ወይም 5 ዓመታት ውስጥ አቅዱ እንጂ በሕይወት ውስጥ በሚገኙና በስሜት በተሞሉ ዕለታዊ የአጭር ጊዜ ውጣ ውረዶች እናንተነታችሁን እንዲዘፈቅ አትፍቀዱ። በሕይወታችሁ ውስጥ ያለ ማንኛውም ነገር የሚንቀሳቀሰው በዑደቶችና በአቅጣጫዎች መሆኑን ለራሳችሁ ማሳሰባችሁን አታቋርጡ። በአጭር ጊዜ ውስጥ በሚቀያየረው ሀብታችሁ ላይ የተረጋጋችሁ፣ የምትተማመኑና ዘና ያላችሁ ሁኑ። በየዕለቱ የምታከናውኑት ጥርት ያለ ግብና ዕቅድ ካላችሁ በዓመታቱ ውስጥ ያለው የሕይወታችሁ አቅጣጫ የሚቀጥልና ከፍ የሚል ይሆናል። የድርጊት መለማመጃ። በንግድ ስራችሁ ውስጥ ያሉ ቁልፍ ዑደቶችንና አቅጣጫዎችን ለይታችሁ እወቁ። ገበያው ወዴት እያመራ ነው? የለወጠውስ ምንድን ነው? እናንተ ከእነዚህ መለዋወጦች ጋር የምትላመዱትስ እንዴት ነው? ነገ ከሚመጣው ዓለም ተጠቃሚዎች ለመሆን ዛሬ ልትወጧቸው የሚገቧችሁ ደረጃዎች የትኞቹ ናቸው? መልሳችሁ ምንም ይሁን ምን እነዚህ ደረጃዎች ላይ ውጡ። መልሳችሁ ምንም ይሁን ምን እነዚህ ደረጃዎች ላይ ውጡ። የስኬት ምስጢር 15። በሁሉም ነገሮች ውስጥ ራስ ማረምን መለማመድ። አባባል፦ ቢታወቃችሁም ባይታወቃችሁም ራስን ማረም ማለት ልታደርጉት የሚገባችሁን ነገር ማድረግና የምታደርጉትን ነገር መቼ ማድረግ እንዳለባችሁ የሚያሳውቅ ችሎታ ነው። አልበርት ሁባርድ። በሕይወታችሁ ውስጥ ስኬታማና የራስ ሰራሽ ሚሊዮነር ለመሆን ራስን ማረም እጅግ ጠቃሚውና ብቸኛው ብቃት ነው። ልታደርጉት የሚገባችሁን ለማድረግ ራሳችሁን የምታርሙ ከሆናችሁ በምታደርጉት ጊዜ ወደዳችሁም ጠላችሁም ስኬታችሁ አስተማማኝ ነው የሚሆነው። የራስ ሰራሽ ሚሊዮነር ለመሆን ቁልፉ የረዥም ጊዜ እይታን ከአጭር ጊዜ መደሰት ጋር በአጭር የጊዜ ገደብ ውስጥ ተቀናጅቶ የማዘግየት ችሎታ ነው። ገንዘብን በተመለከተ በረዥም የጊዜ ዕቅድ ውስጥ ራስን የቻሉ ለመሆን ግብን ማደራጀትና ራስን ማረም የሚችለው የራሳችሁ ችሎታ ነው።
ከእያንዳንዱ ነጠላ ወጪ ጋር ያለ የእያንዳንዱ ነጠላ ቀን። እነዚህን ነገሮች ብቻ በአስተማማኝ ሁኔታ በማድረግ በመጨረሻ የረዥም ጊዜ ግባችሁን እንድትመቱ ያስችላችኋል። የራስ እርምት የራስ ችሎታ፣ ራስ መቆጣጠርን፣ የራስ ኃላፊነትንና የራስ አቅጣጫን ይፈልጋል። ስኬታማ በሆኑና ስኬታማ ባልሆኑ ሰዎች መካከል ያለው ልዩነት ስኬታማ ሰዎች ስኬታማ ያልሆኑትን ሰዎች ለማድረግ የማይፈልጉትን ነገር ከማድረግ ወደ ኋላ የማያስብል ልማድ በእነርሱ ዘንድ በመኖሩ ነው። ለመሆኑ እነዚህ ነገሮች ምንድን ናቸው? ስኬታማ ሰዎች ሊያደርጉ የማይፈልጓቸው ነገሮች ስኬታማ የሆኑ ሰዎች ሊያደርጉ ከማይፈልጓቸው ነገሮች ጋር ተመሳሳይ ናቸው። ይሁን እንጂ ስኬታማ ሰዎች እነዚህን ነገሮች ያደርጓቸዋል። ምክንያቱም ለሚፈልጉት ስኬት ሊከፍሉት የሚገባቸው ዋጋ ይህ መሆኑን ስለሚገነዘቡ ነው። ስኬታማ ሰዎች የሚያተኩሩት በሚያስደስቱ ውጤቶች ላይ ነው። ስኬታማ ያልሆኑ ሰዎች የሚያተኩሩት ግን በአሰራሩ ላይ ነው። ስኬታማ ሰዎች ግባቸውን ለመምታት የሚያበቋቸውን እርምጃዎች ይወስዳሉ። ስኬታማ ያልሆኑ ሰዎች የሚወስዷቸው እርምጃዎች ግን ጭንቀትን የሚያቃልሉ ብቻ ናቸው። ስኬታማ ሰዎች የሚያከናውኗቸው ነገሮች ከባድ፣ አስፈላጊና ጠቃሚ ናቸው። በሌላ በኩል ስኬት ያልተሳካላቸው ሰዎች ለማድረግ የሚመርጧቸው ወዲያውኑ ደስታ የሚሰጧቸውን አስደሳችና ቀላል ነገሮችን ነው። መልካሙ ዜና ራስን ለማረም የሚደረግ እያንዳንዱ ድርጊት ሌሎች እርምቶችን ጭምር የማጠናከሩ ጉዳይ ነው። ራስ ማረምን ሁልጊዜ የምትፈጽሙ ከሆናችሁ ራሳችሁን ማድነቃችሁ ከፍ እያለ ይሄዳል። ራሳችሁን መውደዳችሁና ማክበራችሁ ደግሞ ይበልጥ ከፍ እያለ ይሄዳል። በትናንሽ ነገሮች ላይ ራሳችሁን አብልጣችሁ የምታርሙ ከሆናችሁ በሕይወታችሁ ውስጥ ታላላቅ እርምት በሚያስፈልጓችሁ ነገሮች ላይ ማለትም በታላላቅ አማራጮች፣ ልምዶችና ፈታኝ ነገሮች ላይ ይበልጥ ብቁ ትሆናላችሁ። በሕይወታችሁ ውስጥ ሁሉም ነገር ፈተና መሆኑን አስታውሱ። በእያንዳንዱ ቀን፣ በእያንዳንዱ ሰዓትና አንዳንዴም በእያንዳንዱ ደቂቃ ውስጥ በራስ ችሎታ፣ ራስን በመቆጣጠርና ራስን በማረም ደረጃ ፈተና ትወስዳላችሁ። ፈተናው በጣም ጠቃሚ የሆኑ ነገሮችን ራሳችሁ መስራታችሁን ማየት መቻላችሁና እስኪጠናቀቁ ድረስ በእነርሱ መቆየት መቻላችሁ ነው። ፈተናው ስለማትወዷቸው ነገሮች ወይም ባለፈው ጊዜ ስለገጠሟችሁ ችግሮች እንድታስቡና እንድታወሩ ከማድረግ ይልቅ አእምሯችሁን በምትወዱት ነገር ላይ ማቆየት እንድትችሉ የሚያበቃችሁ ነው። ፈተናውን ስታልፉ ወደሚቀጥለው ክፍል ወደፊትና ወደ ላይ ትሄዳላችሁ። ፈተናዎቻችሁን ማለፋችሁን እየቀጠላችሁ ስትሄዱ በሕይወታችሁ ውስጥ ወደፊትና ወደ ላይ መሄዳችሁን ትቀጥላላችሁ። ስኬት የሚሻው ብዙ እርማቶችን ነው። ጂም ሮን እንዲህ ብሏል፣ እርማት የሚመዝነው አንድ ወቄት ሲሆን ውድቀት የሚመዝነው ግን 100 ኩንታል ነው። የድርጊት መለማመጃ፣ በአንድ ጊዜ አንድ ነገር አድርጉ። እርማት የጎደለው የሕይወታችሁ አንድ ቦታ በስኬታችሁ ላይ ጣልቃ ይገባል። በዚያ ቦታ ላይ እርማት ለመውሰድ ዛሬውኑ ወስኑ። ይህን አጥብቃችሁ ጀምሩ። ለሌሎች ሰዎች ስለ ውሳኔያችሁ ንገሯቸው። አዲሱ ልማዳችሁ አጥብቆ ስር እስኪሰድ ድረስ የተለያዩ ነገሮች እንዲገቡ ፈጽሞ አትፍቀዱ። ይህ ውሳኔ በራሱ ሕይወታችሁን ሊለውጥ ይችላል። የስኬት ምስጢር 17፣ ትክክለኛ ከሆኑ ሰዎች ዙሪያ አለመራቅ። አባባል፣ እንደምትገናኟቸው ሰዎችና እንደምታነቧቸው መጻሕፍት ማንነት በሚቀጥሉት 5 ዓመታት ውስጥ እናንተነታችሁ ላይቀየር ይችላል። ቻርሊ ጆንስ። በሕይወታችሁ ውስጥ ሙሉ 85% የሚሆነው ስኬታችሁና ደስታችሁ የሚወሰነው በራሳችሁና በሥራ እንቅስቃሴያችሁ ውስጥ በምትፈጥሩት ግንኙነት ጥራት ነው። ብዙ ሰዎች ቀና በሆነ መንገድ ማወቃችሁና ብዙ ሰዎች እናንተን ቀና በሆነ መንገድ ማወቃቸው ስኬታማ ያደርጋችኋል። ፈጥናችሁም ግንባር ቀደም ትሆናላችሁ። በሕይወታችሁ ውስጥ በሚገኝ በማንኛውም የመለወጫ ነጥብ ላይ አንዱ ሊረዳችሁ ሲቆም፣ ሌላው ደግሞ ሊያደናቅፋችሁ ይቆማል። ስኬታማ ሰዎች በሕይወታቸው ዘመን ሁሉ ከፍተኛ ጥራት ያለው የግንኙነት አውታር የመገንባትና የማደስ ልምድ ያዳብራሉ። የዚህ ውጤትም በየምሽቱ ወደ ቤቱ በመሄድ ቴሌቪዥን ከሚመለከተው ከማንኛውም ሰው ይልቅ እነርሱ ሰፋ ያለ ጥቅም ማግኘታቸው ነው። በሁሉም ነገር ውስጥ ግንኙነት አለ። በሕይወታችሁ ውስጥ የሚገጥማችሁ ነገሮች ሁሉ ከተሳሳቱ ሰዎች ጋር የተሳሳቱ ግንኙነቶችን ከመጀመር የሚመጡ ናቸው። በአንጻሩ በሕይወታችሁ ውስጥ የሚገጥማችሁ ስኬቶች የሚታጀቡት እናንተ በምትረዷቸውና እነርሱም በሚረዷችሁ መልካም ሰዎች መካከል በተፈጠሩ ታላቅ ግንኙነቶች ነው። ከ90% በላይ የሚሆነው ስኬታችሁ የሚወሰነው በተጠያቂ ቡድናችሁ ነው።
ተጠያቂ ቡድናችሁ በውስጡ ያቀፋቸው ሰዎች በልምድ የምታውቋቸውና ጊዜያችሁን ከእነርሱ ጋር አብራችሁ ለማሳለፍ በምትመርጧቸው ሰዎች ናቸው። አብዛኛውን ጊዜ አብራችኋቸው የምትሆኗቸውን ሰዎች የተለያዩ አመለካከቶች፣ ጠባያት፣ ዋጋዎችና እምነቶች ስለምታስተናግዱ በእስስት ትመሰላላችሁ። ስኬታማ ሰው ለመሆን ከፈለጋችሁ ቅን አመለካከት ካላቸው ሰዎች ጋር ህብረት ፍጠሩ። በጎ ከሚያስቡ፣ ደስተኞች ከሆኑ፣ ግብ ካላቸውና በሕይወታቸው ዘመን ወደፊት ከሚገሰግሱ ሰዎች ጋር ህብረት ፍጠሩ። በተመሳሳይ ጊዜ ክፉ ከሚያስቡ፣ ትችት ከሚሰነዝሩና ከሚያማርሩ ሰዎች ራቁ። ከንስሮች ጋር ለመብረር ከፈለጋችሁ ከዶሮዎች ጋር መሬት መጫር የለባችሁም። የራስ ሰራሽ ሚሊዮነሮች መረቦቻቸውን የሚዘረጉት ያለማቋረጥ ነው። ከኢንዱስትሪያቸውና ከንግድ ማህበራቸው ጋር ይገናኛሉ። ሁሉንም ስብሰባ ይካፈላሉ። በቡድን ስራ እንቅስቃሴዎች ላይም ተሳታፊዎች ናቸው። በንግድ ስራ ላይ ላሉ ሰዎች ራሳቸውን ያስተዋውቃሉ። የስራ ካርዶቻቸውን ያድላሉ። ምን እየሰሩ እንዳሉም ለሌሎች ይናገራሉ። ከዚህ በመቀጠልም ከሁሉም የሚበልጠውን ስልት እነግራችኋለሁ። ከማታውቋቸው አዳዲስ ሰዎች ጋር ስትገናኙ ስለሚሰሩት ስራቸው እንዲነግሯችሁ ጠይቋቸው። በተለይም ደንበኞችን ወይም ሸማቾችን ወደ እነርሱ መላክ ትችሉ ዘንድ ማወቅ የሚገባችሁን ነገሮች እንዲያሳውቋችሁ ጠይቋቸው። ከዚህ በኋላ በተቻላችሁ ፍጥነት አንዳንድ የንግድ ስራዎችን ወደ እነርሱ መላክ የምትችሉ መሆናችሁን እወቁ። ሄዳችሁ የምትሰጡ ሁኑ እንጂ ሄዳችሁ የምታገኙ አትሁኑ። ነገሮች ከእናንተ ወጥተው እንዲሄዱ ከማሰብ በፊት ነገሮች ሁልጊዜ ወደ እናንተ መግባት እንዲችሉ ፈልጓቸው። መረባችሁን ለመዘርጋት በጣም የሚመረጠው መንገድ ሌሎች ሰዎች ግቦቻቸውን እንዲመቱ እነርሱን ለመርዳት ትችሉ ዘንድ ያለማቋረጥ መንገዶችን መፈለጋችሁ ነው። የሆነ አንድም ምላሽ ሳትጠብቁ ራሳችሁን ለሌሎች አብዝታችሁ መስጠታችሁ እናንተ ፈጽሞ የማትጠብቁት ምንጭ የበዛ ዋጋችሁ ወደ እናንተ ተመልሶ እንዲመጣ ያደርግላችኋል። የድርጊት መለማመጃ። አሁንም ሆነ ወደፊት በሕይወታችሁ ውስጥ በጣም ጠቃሚ የሆኑትን ሰዎች ለይታችሁ እወቋቸው። በሕይወት ዘመናችሁ እነርሱን ለመርዳትና ለእነርሱ ለመስራት እንድትችሉ እነርሱም እናንተን ለመርዳት ግልጽ እንዲሆኑላችሁ ማድረግ ያለባችሁ ነገር ምንድን ነው? ልታውቋቸው የሚገባችሁን ሰዎች ለዩአቸው። ከእነርሱ ምንም አይነት ምላሽ ሳትጠብቁ እነርሱን ለመርዳት የምታደርጉት ነገር ምንድን ነው? መጀመሪያ እንደምትዘሩ በኋላም እንደምታጭዱ አስታውሱ። የስኬት ምስጢር 18። ለአካላዊ ጤንነታችሁ እጅግ በጣም ጥሩ እንክብካቤ ማድረግ። የስኬት ምስጢር 18። ለአካላዊ ጤንነታችሁ እጅግ በጣም ጥሩ እንክብካቤ ማድረግ። አባባል፦ የደስታ ምንጩ ጤናማ አእምሮና ጤናማ ሰውነት ነው። ቴዎዶር ሩዝቬልት። የምንኖረው በሰው ልጆች ታሪክ ውስጥ ረዥም ዕድሜና አካላዊ ብቃት በጣም ድንቅ በሆነበት ዘመን ነው። ዛሬ ከመቼውም ጊዜ በበለጠ ረዥም ዘመንና የተሻለ ኑሮ መኖር ትችላላችሁ። እጅግ በጣም ጥሩ ከሆነ ጤና ጋር ለመኖር የምታልሙት 80 ወይም 90 ወይም 100 ዓመታትን ነው። ይህን ከወሰናችሁ ደግሞ ልታደርጉት ትችላላችሁ። በመጀመሪያ ቢያንስ 80 ዓመት ለመኖር ግባችሁን ወጥኑ። ከዚያም አሁን ያላችሁን የጤና ጠባያት ተመልከቱ። ከዚህ በኋላ አሁን የምትኖሩት አኗኗር 80 ዓመት ሲሞላችሁ በመልካም አቋም ላይ እንድትገኙ እንደሚያስችላችሁና እንደማያስችላችሁ ጠይቁ። ረዥም፣ ደስተኛና ጤናማ ሕይወት ለመኖር የሚያስችሉ ሶስት ቁልፍ ጉዳዮች አሉ። የመጀመሪያው ቁልፍ ትክክለኛ ክብደት ነው። ለቀሪ የሕይወት ዘመናችሁ ቀጭንና ብቁ እንድትሆኑ ክብደታችሁን ከቁጥጥራችሁ በታች ለማዋል አቅዱ። ክብደት ለመቀነስና አካላዊ ብቃት ለማግኘት የተቀመረ ባለ አምስት ደንብ አለ። እርሱም ጥቂት ብሉ፣ ብዙ እንቅስቃሴ አድርጉ የሚለው ነው። ሁለተኛው ቁልፍ የተመጣጠነ ምግብ መመገብ ነው። የተመጣጠነ ምግብ ቁልፍ ደግሞ የተሻሉና በመጠን ጥቂት የሆኑ ምግቦችን መመገብ ነው። ቀጠን ያሉ ገንቢ ምግቦችን፣ ፍራፍሬዎችንና ቅጠላ ቅጠሎችን ተመገቡ። ተከታይ ምግቦችን፣ ለስላሳ መጠጦችን፣ ከረሜላዎችንና በውስጣቸው ስኳር ያለባቸውን ምንም አይነት ምግቦች ከሕይወታችሁ አርቁ። ተጨማሪ ጨው አትውሰዱ። ከነጭ ዱቄት የተዘጋጁ የምግብ ውጤቶችን መመገብም አቁሙ። በቀን ውስጥ መጠናቸው በጣም የበዛ ምግቦችን ሶስት ጊዜ ከምትመገቡ ይልቅ መጠናቸውን ቀንሳችሁ በቀን አራት ወይም አምስት ጊዜ ብትመገቡ ይሻላችኋል። የአመጋገብ ልማዳችሁን ሙሉ በሙሉ መቆጣጠር ስትችሉ ሌሎች የሕይወት ጠባዮቻችሁን መቆጣጠርንም እንዲሁ ቀላል ሆኖ ታገኙታላችሁ።
ለረዥም ሕይወት ሶስተኛው ቁልፍ ተገቢ እንቅስቃሴ ነው። ይህ የሚጠይቀው ከባድ የሆነ የአካል ብቃት እንቅስቃሴ በሳምንት ውስጥ ለ200 ደቂቃዎች እንድታደርጉ ወይም በቀን ውስጥ በአማካይ ለ30 ደቂቃ እንድታደርጉ ነው። በሳምንት ውስጥ ከ3 እስከ 5 በሚደርሱ ቀናት ውስጥ ከ30 እስከ 60 ደቂቃ ድረስ የእግር ጉዞ በማድረግ የምትፈልጉትን የአካል ብቃት እንቅስቃሴ ሁሉ ማግኘት ትችላላችሁ። በዚህ ጉዳይ ላይ ጥብቅ ከሆናችሁ በአንድ የጤና ክበብ ውስጥ አባል ትሆናላችሁ፣ ወይም የአካል ብቃት እንቅስቃሴ መሳሪያዎችን በቤታችሁ አስገብታችሁ የሚበልጡ ከባድ እንቅስቃሴዎችን ትሰራላችሁ። እጅግ በጣም ጥሩ ለሆነ አካላዊ ጤና እና ለረዥም ሕይወት ቁልፍ ጉዳይ ለጤናችሁና ለብቃታችሁ ደረጃዎች ግልጽና የተወሰኑ ግቦችን ማውጣት ነው። ለዚህ እቅድ አውጥታችሁ ይህን እቅዳችሁን በየዕለቱ መከታተል አለባችሁ። ለጤናችሁ የምትገቡት ይህ ቃል ኪዳን የሚሻው ድንቅ የራስ ችሎታን፣ ራስ መቆጣጠርንና ራስን ማረምን ነው። የዚህ ምላሹም እጅግ ልዩ ሊሆን ይችላል። ገንዘብን በተመለከተ ያወጣችሁት ግብ ከ1 ሚሊዮን በላይ የሚሆን የተጣራ ብር ከሆነ፣ ለጤናችሁ ያወጣችሁት ግብ ደግሞ በሚቻላችሁ ሁሉ ረዥም ዕድሜ በመኖር በገንዘባችሁ ድንቅ የሕይወት ዘይቤ ተከትላችሁ ለመደሰት መሆን አለበት። የድርጊት መለማመጃ። በከፍተኛ የጤና እና የኃይል ደረጃዎች ለመደሰት እንድትችሉ አንድ የጤና ልማዳችሁን ለይታችሁ አውጡ። ምናልባት ይህ ልማዳችሁ ከምግብ በኋላ የሚቀርቡ ተከታይ ምግቦችን ሙሉ ለሙሉ ማስወገድ ሊሆን ይችላል። ከዚህ በኋላ አዲሱ የጤና ልማዳችሁ ጥብቅ ስር እስኪሰድ ድረስ ይህን ጉዳይ ራሳችሁን ለማረምና ለመፈተን አዘጋጁት። የስኬት ምስጢር 19፣ በድርጊት የተቃኘ እና ወሳኝ ሰው መሆን። አባባል፦ የተናወጠ ባህርን ለመቃወም ክንዶችን ውሰዱ፣ ይህን በማድረግም አከናውኗቸው። ዊሊያም ሼክስፒር። ከራስ ሰራሽ ሚሊዮነሮች ብቃት መካከል አንዱ በጥንቃቄ ማሰባቸውና ፈጥነው መወሰናቸው ነው። እነርሱ የድርጊት እርምጃ ለመውሰድ ራሳቸውን ያሰለጥናሉ፣ የወሰኑትን ውሳኔም ተግባራዊ ያደርጋሉ። በፍጥነት ይንቀሳቀሳሉ፣ ከድርጊቶቻቸውም ፈጣን ምላሽ ያገኛሉ። ስህተት የሰሩ መሆናቸውን ሲያውቁ ራሳቸውን በፍጥነት በማረም ሌላ ለመስራት ይሞክራሉ። አሸናፊነት ቁልፍ ሙከራ ነው። ስኬታማ ሰዎች ወሳኞች ስለሆኑ ሌሎች ሰዎች ከሚሞክሯቸው ሙከራዎች እጅግ የበዙ ሙከራዎችን ይሞክራሉ። ሊሆን ይችላል በሚለው ሕግ ስኬታማ ለመሆን ብዛት ያላቸው የተለያዩ መንገዶችን የምትሞክሩ ከሆናችሁ ጊዜው ሲደርስ ለእናንተ ምቹ የሆኑትን ዕድላችሁን ከቆይታ ታገኙታላችሁ። ስኬታማ ያልሆኑ ሰዎች መወሰን አይችሉም። እነዚህ ሰዎች አንዳንድ ነገሮችን ማድረግ ወይም ማቆም እንዳለባቸው ያውቃሉ። ይሁን እንጂ ጥብቅ ውሳኔን ለመወሰን ጠባዩም ሆነ የፈቃድ ኃይሉ የላቸውም። ይህ በመሆኑም ፈጽሞ ደስተኞች ሳይሆኑ ሳይሞላላቸውና ሳይሳካላቸው በሕይወት ማዕበል ውስጥ ይዋዥቃሉ። እነዚህ ሰዎች ሀብታሞች አይሆኑም፣ ገንዘብን በተመለከተም ከጥገኝነት ነፃ አይወጡም። የሚሰክኑት እነርሱ ሊያደርጉ ከሚችሉት ነገር በታች በሆነ ጉዳይ ነው። ወሳኝና በድርጊት የተቃኛችሁ ሰው ስትሆኑ ሙሉ ሕይወታችሁን በከፍተኛ ሁኔታ እንዲንቀሳቀስ አድርጋችሁ ትለውጡታላችሁ። ሌሎች ሰዎች በቀን ውስጥ ከሚሰሯቸው ስራዎች እጅግ የበለጡ ስራዎችን ትሰራላችሁ። በዙሪያችሁ የሚገኙትን ሰዎች በከፍተኛ ፍጥነት ቀድማችሁ ትመራላችሁ። በደስታ በሚሞላችሁና በሚያነሳሳችሁ የኃይል ምንጭ ስሜትና መነቃቃት ከፍ ወዳለ ደረጃ ትወጣላችሁ። ይህ ቀና ኃይል ወደፊት ያንቀሳቅሳችኋል፣ ወደ ግባችሁም በከፍተኛ ፍጥነት ይገፋችኋል። የድርጊት መለማመጃ። አንድ ነገር በፍጥነት ባደርግ በውጤቴ ላይ ታላቅ የሆነ ተጽዕኖ ያመጣልኛል ወይ ብላችሁ ራሳችሁን ጠይቁ። ምላሻችሁ ምንም ይሁን ምን እሱን አድርጉት። የስኬት ምስጢር 20፣ ውድቀት አማራጭህ እንዲሆን አለመፍቀድ። አባባል፦ ፍርሃት ራሱን ፍሩ እንጂ ሌላ የሚያስፈራ ነገር የለም። ፍራንክሊን ዲ ሩዝቬልት። በጉልምስና ሕይወት ውስጥ ውድቀትን እንደ መፍራት ያለ ታላቅና ብቸኛ የስኬት እንቅፋት የለም። ፍራቻው ውድቀት ራሱን አለመሆኑን ልብ ይሏል። ውድቀት ይበልጥ ብርቱዎች፣ ይበልጥ አገጋሚዎችና ይበልጥ ቆራጦች ያደርጋችኋል። አስተሳሰቦቻችሁንና እንቅስቃሴዎቻችሁን በመሽመድመድ ለታላቁ ስኬታችሁ ልታደርጓቸው ያሰባችኋቸውን ሙከራዎች እንዳትሞክሯቸው የሚጎትታችሁ የውድቀት ፍርሃት ወይም ተስፋ የማድረግ ውድቀት ነው። በአንድ ወቅት አንድ ወጣት ጋዜጠኛ የአይቢኤም መስራች የሆነ ሰው ቶማስ ጄ ዋትሰንን እንዴት በፍጥነት ስኬታማ ሊሆን እንደሚችል ሲጠይቀው፣ የሚከተሉትን ድንቅ ቃላት መልሶለታል። በፍጥነት ስኬታማ ለመሆን ከፈለግክ የውድቀትህን መጠን በእጥፍ መጨመር አለብህ። ስኬት የሚገኘው በውድቀት ድንበር ላይ ነውና። ወደፊት ለመሄድ ድፈሩ። የራስ ሰራሽ ሚሊዮነሮች ቁማርተኞች አይደሉም። እነርሱ ታላቅ ዋጋቸውን ለማግኘት እንዲችሉ ምንጊዜም ቢሆን በግቦቻቸው አቅጣጫ የሚመጣውን የታሰበ አደጋ ለመቀበል ግን ፈቃደኞች ናቸው። በእርግጥ አደጋ ለመቀበል ያላችሁ አመለካከት ባለጸጋ ለመሆን ለሚኖራችሁ ዝግጁነት በጣም ጠቃሚ አመላካቻችሁ ነው። አደጋ ከሚያመጣ ሁኔታ ጋር በተጋፈጣችሁ ቁጥር ራሳችሁን እንዲህ ብላችሁ ጠይቁ። ወደፊት መጓዜን ብቀጥል የሚያጋጥመኝ በጣም የከፋ ነገር ሊሆን የሚችለው ምንድን ነው? ለዚህ መልስ የሰጠን በነዳጅ ዘይት ሀብት የራስ ሰራሽ ቢሊዮነር የሆነው ጄ ጳውሎስ ጌቲ ነው። እንዲህ ነው ያለን፦ ምንም ይምጣ ምን አንዳችም ሊያጋጥም የሚችል ነገር እንደማይኖር እርግጠኞች ሁኑ። እውነተኛው ነገር ሁሉም ሰው ውድቀትን መፍራቱ ነው። እያንዳንዱ ሰው ማጣትንና ድህነትን ይፈራል። እያንዳንዱ ሰው ስህተት መስራትንና ወደ ነበረበት ቦታ መመለስን ይፈራል። የራስ ሰራሽ ሚሊዮነሮች ግን አውቀውና ሆን ብለው ይህን ፍርሃት በመጋፈጥ እርምጃ መውሰድ የሚችሉ ሰዎች ናቸው። ራልፍ ዋልዶ ኤመርሰን እንዲህ ብሎ ጽፏል። በሕይወት ዘመናችሁ ሙሉ ለማድረግ የምትፈሯቸውን ነገሮች የማድረግ ልማድ ይኑራችሁ። የምትፈሩትን ነገር ካደረጋችሁ የፍርሃት ሞት እርግጥ ይሆናል። አንድን ነገር በድፍረት ስታደርጉ የማይታዩ ኃይላት ሊረዷችሁ ይመጣሉ። በድፍረት የምትሰሩት ስራ ሁሉ ወደፊት በሚኖራችሁ ድፍረት ውስጥ ያለ ድፍረታችሁንና አቅማችሁን ይጨምራል። በድፍረት የምትሰሩት ስራ ሁሉ ወደፊት በሚኖራችሁ ድፍረት ውስጥ ያለ ድፍረታችሁንና አቅማችሁን ይጨምራል። ወደፊት በሚያመለክት አቅጣጫችሁ ውስጥ ምንም አይነት የስኬት ዋስትና ሳትይዝ በምትወስዱት እርምጃ ውስጥ ፍርሃቶች ይጠፋሉ። ድፍረታችሁና በራስ መተማመናችሁ ደግሞ እየጨመረ ይመጣል። ቀስ በቀስም ምንም አይነት ነገር የማትፈሩበት ደረጃ ላይ ትደርሳላችሁ። አፖሎ 13 በተባለው ፊልም ውስጥ የናሳ የተልእኮ ቁጥጥር ኃላፊ በመሆን ከሰራው ከኡግኔ ክራንዝ አንደበት የወጡት ቃላት በጣም ድንቅ ናቸው። በዙሪያው የነበሩት ሰዎች መንኮራኩሯንና ጠፈርተኞቹን የማጣት አደጋ ሊደርስ እንደሚችል በማሰላሰል ላይ ሳሉ ሁሉንም በአንድ ላይ ከሰበሰባቸው በኋላ ጎላ ባለ ድምፅ እንዲህ ነበር ያላቸው፦ ውድቀት አማራጭ አይደለም። የእናንተ ስራ የራስ ሰራሽ ሚሊዮነሮች ለመሆን ራሳችሁን ማቅረብ ነው። የእናንተ ስራ ለራሳችሁ የተወሰኑ ግቦችን ማውጣት፣ በወረቀት ላይ መጻፍና በየዕለቱ እነዚህን ለመፈጸም መንቀሳቀስ ነው። በተለይ ደግሞ በችግሮችና በአስቸጋሪ በሆኑ ነገሮች ፊት ለራሳችሁ ሳታቋርጡ ልታሳስቡት የሚገባችሁ ውድቀት አማራጭ አለመሆኑን ነው። ይህ ደግሞ ከማንኛውም ነገር በላይ በረዥም ጊዜ እቅድ ውስጥ ለሚገኝ ስኬት የሚበጅ አመለካከት ነው። የድርጊት መለማመጃ። በሕይወታችሁ ውስጥ ያለ አንድ ዋና ፍርሃት ለይታችሁ አውጡ። ለምሳሌ ውድቀት ወይም ትችት ወይም ተቃውሞ ሊሆን ይችላል። ከዚያም ፍርሃት እንደሌለ አድርጋችሁ እርምጃ ለመውሰድ ወስኑ። የምትወስዱት እርምጃ በግቦቻችሁና በህልሞቻችሁ አቅጣጫ ብቻ የተወጠኑ ከሆኑ የስኬትን ዋስትና እንደምትጎናጸፉ አድርጋችሁ አስቡ። ከዚያም ይህን አድርጉት። የስኬት ምስጢር 21፣ የመንፈስ ጥንካሬ፣ ፈተናን ማለፍ። አባባል። የመንፈስ ጥንካሬን ያህል ቦታ ሊወስድ የሚችል ነገር የለም። ተሰጥኦ አይወስድም። ተሰጥኦ እያላቸው ስኬታማ መሆን ያልቻሉ በጣም ብዙ ሰዎች አሉና። ብልሃት አይወስድም። ዋጋውን ያላገኘ ብልሃት ተረትና ምሳሌ ነውና። እውቀትም አይሆንም። ዓለማችን ግዴታዎቻቸውን መወጣት ባልቻሉ አዋቂ ሰዎች የተሞላች ናትና። መንፈሰ ጠንካራነትና ቆራጥነት ግን ሁሉን ማድረግ የሚችሉ ነገሮች ናቸው። ካልቪን ኩሊጅ። የመንፈስ ጥንካሬ የብረት ጠባይ ጎን አለው። ካርበን ለብረት ጥንካሬ እንደሚጠቀስ የመንፈስ ጥንካሬም ለሰው ጠባይ ይጠቀሳል። የመንፈስ ጥንካሬ በሕይወት ውስጥ ከሚያጋጥሙ ታላላቅ ስኬቶች ጋር በሙሉ እጅ ለእጅ ተያይዞ የሚጓዝ ነው። እዚህ ላይ የመንፈስ ጥንካሬና የስኬት ምስጢራት ከሆኑት መካከል አንዱን እናቀርባለን። ስኬት ላይ ለመወጣጣት በምታደርጉት የፍለጋ ጉዞ ውስጥ መሰናክሎችና ቅሬታዎች እንደሚያጋጥሟችሁ አድርጋችሁ ከፊል እንቁ ለሆነው ሐሳባችሁ በቅድሚያ መርሃ ግብር አስይዙት። ምንም ይምጣ ምን የጀመራችሁትን ስራ እንደማታቆሙ አስቀድማችሁ ወስኑ። በችግር ወይም በአስቸጋሪ ጉዳይ ስትከበቡ ከዚህ ችግርና አስቸጋሪ ጉዳይ ለመላቀቅ የሚያስችላችሁን አስፈላጊ የመንፈስ ጥንካሬያችሁን ለማጎልበት በቂ ጊዜ አይኖራችሁም።
ይሁን እንጂ በሕይወት ውስጥ የማይቀሩ ሆነው ለሚያጋጥሟችሁ ውጣ ውረዶች አስቀድማችሁ የምታቅዱ ከሆነ ሲመጡባችሁ ስነ ልቦናችሁ ዝግጁ ይሆናል ወይም የተዘጋጃችሁ ትሆናላችሁ። ከምንም ነገር በላይ ስኬታችሁ ዋስትና የሚኖረው በችግርና በቅሬታ ፊት የሚያቆያችሁ ድፍረት ሲኖራችሁ ነው። ይህ ደግሞ ከችሎታዎቻችሁ መካከል አንዱ ነው። የግላችሁ የሆነ ታላቅ ጸጋችሁ ከማንም በላይ ለረዥም ጊዜ የመታገስ ፈቃደኝነታችሁ ነው። በእርግጥም መንፈሰ ጠንካራ መሆናችሁ በራሳችሁ ለማመናችሁና ስኬታማ ለመሆን ላላችሁ ችሎታ እውነተኛው መለኪያ ነው። ሁሉም ሕይወት ፈተና መሆኑን አስታውሱ። ታላቅ ስኬት ለማግኘት ለመንፈስ ጥንካሬ የተዘጋጀውን ፈተና ማለፍ አለባችሁ። ይህ ፈተና ደግሞ ብዙ ጊዜ አጭር ነው። በማንኛውም ጊዜ ሊመጣም ይችላል። በአብዛኛው የሚመጣውም ምንም ሳይታሰብና ሳይጠበቅ ከአንድ ካልሆነ ቦታ ላይ ነው። በሕይወታችሁ ካልተጠበቀ ችግር፣ ቅሬታ፣ መሰናክል፣ ውድቀት ወይም ኪሳራ ጋር በተጋፈጣችሁ ቁጥር የጥንካሬ ፈተናን ውሰዱ። ይህ ራሳችሁን፣ በዙሪያችሁ ያለውን እያንዳንዱን ሰውና እናንተነታችሁን ከምን እንደተሰራ የምታሳዩበት መንገድ ነው። የግሪክ ፈላስፋ የነበረው ኤፒክቴተስ በአንድ ወቅት ሁኔታዎች ሰውን አያበጁትም፣ እንዲሁ እርሱነቱን ለራሱ ይገልጡለታል እንጂ በማለት ጽፎ ነበር። በሕይወታችሁ ውስጥ ያለ አንድ የማይቀር ነገር ተደጋጋሚ ችግር ነው። በስራ ባተሌ የምትሆኑበትን ሕይወት የምትኖሩ ከሆነ በ2 ወይም በ3 ወራት ውስጥ ችግር ይገጥማችኋል። ሊወገዱ በማይችሉት በእነዚህ ችግሮች መካከል የችግሮችና የአስቸጋሪ ነገሮች የማያቋርጥ ድግግሞሽ ይከሰታል። ብዙ ግባችሁ ላይ ለመድረስ ብዙ የምትሞክሩ ከሆናችሁና ህልሞቻችሁ እየጎሉ የሚመጡ ከሆነ የራስ ሰራሽ ሚሊዮነር ለመሆን ይበልጥ ቆርጣችሁ ትነሳላችሁ። በዚህ ጊዜ ደግሞ የብዙ ችግሮችና አስቸጋሪ ነገሮች ልምድ ባለቤት ትሆናላችሁ። ልትቆጣጠሩት የምትችሉት ብቸኛው ነገር አስቸጋሪና መሰናክል ለሆኑ ነገሮች እንዴት ያለ ምላሽ መስጠት እንዳለባችሁ ማወቃችሁ ነው። እዚህ ላይ መልካሙ ዜና በማንኛውም ጊዜ ገንቢና ቀና በሆነ ጠባይ ምላሽ የምትሰጡ ከሆናችሁ ብርቱና የተሻላችሁ ሰው እየሆናችሁ ስለምትመጡ ወደፊት የሚያጋጥማችሁን ቀጣይ ችግሮች የማቃለል ብቃታችሁ ይበልጥ እየጨመረ ይመጣል። ቀስ በቀስም በሕይወታችሁ ውስጥ ፈጽሞ ልትቆሙ የማትችሉበት ነጥብ ላይ ትደርሳላችሁ። እንደ ተፈጥሮ ኃይል ትሆናላችሁ። ቋቋሟችሁ የማትቻሉም ትሆናላችሁ። የተፈለገ አይነት ችግር ቢያጋጥማችሁም ስራችሁን በጭራሽ የማታቆሙ ሰዎች ትሆናላችሁ። ምንም አይነት ደንቃራ በመንገዳችሁ ላይ ቢቀመጥም ከላዩ ወይም ከታቹ ወይም በዙሪያው ወይም በውስጡ የሚያልፍ መንገድ ታገኛላችሁ። በቴሌቪዥን ማስታወቂያ ላይ እንደሚታየው እንደ ኤነርጃይዘር ባትሪ ማስታወቂያ ትሆናላችሁ። ጉዟችሁን ምንም ሳታቋርጡ ትቀጥላላችሁ። የድርጊት መለማመጃ። ዛሬ በሕይወታችሁ ውስጥ ያጋጠማችሁ በጣም አስቸጋሪ ሁኔታ ምንድን ነው? ምንም ይሁን ምን ችግሩ በዚህ ጊዜ ወደ እናንተ የተላከው ወደፊት የበለጠ ስኬታማ ትሆኑ ዘንድ ለመማር የሚያስፈልጋችሁን ትምህርት ሊያስተምራችሁ ነው። ይህ ትምህርት ምንድን ነው? ከአሁኗ ጊዜ አንስቶ በማንኛውም መሰናክል ወይም አስቸጋሪ ሁኔታ ውስጥ ምንጊዜም የሚጠቅማችሁን ትምህርት ፈልጉ። ምንጊዜም ደግሞ ታገኙታላችሁ። የራስ ሰራሽ ሚሊዮነር ለመሆን በምታደርጉት ፍለጋችሁም ውስጥ ይረዳችኋል። ማጠቃለያ፣ ስኬትን መተንበይ ይቻላል። አጠቃላዩን የዚህ መጽሐፍ በጣም ጠቃሚ መልእክት ልድገምላችሁ። ስኬትን መተንበይ ይቻላል። ስኬት የዕድል ጉዳይ ወይም ድንገተኛ ነገር ወይም በተገቢው ጊዜ በተገቢው ቦታ ላይ መገኘት አይደለም። ስኬት ፀሐይ በምስራቅ ወጥታ በምዕራብ የምትጠልቀውን ያህል ሊተነበይ የሚቻል ነገር ነው። አሁን የተማራችኋቸውን መመሪያዎች ተግባራዊ በማድረግ በፊተኛው ረድፍ ላይ መገኘት ትችላላችሁ። እነዚህን ቴክኒኮችና ስልቶች በማያውቁትና ተግባራዊ በማያደርጉት ሰዎች ላይ አስደናቂ ብልጫ ይኖራችኋል። በቀሪው የሕይወታችሁና የሥራችሁ ዘመን የአሸናፊነቱን ጫፍ የማግኘት ብልጫ ታገኛላችሁ። ሌሎች ስኬታማ ሰዎች ያደረጓቸውን ነገሮች በጽናትና በቆይታ የምታደርጉ ከሆነ እናንተ ራሳችሁ ታላላቅ ስኬታማ ሰዎች ከመሆን አንዳችም ነገር በዚህ ዓለም ላይ ሊያስቆማችሁ አይችልም። የዕድል ፈንታችሁ መሐንዲሶች እናንተ ራሳችሁ ናችሁ። የዕጣ ተርታችሁ ጌቶችም እናንተው ናችሁ። ከገዛ ሕይወታችሁ መሪ በስተጀርባ የተቀመጣችሁትም እናንተ ራሳችሁ ናችሁ። እናንተ ራሳችሁ በገዛ አስተሳሰባችሁ ተመርታችሁ በራሳችሁ ላይ ከምትወስኑት ወሰን በስተቀር በምታደርጉት ወይም ሊኖራችሁ በሚችለው ነገር ላይ ምንም ወሰን የለም።
እናንተ ከምታገኟቸው ከማናቸውም ሰዎች የበለጠ ለራሳችሁ መልካም ወይም የተሻላችሁ ሰዎች ናችሁ። የታወቃችሁ የሰው ልጆች ናችሁ። እናንተ እስከ አሁን ድረስ ከተገነዘባችሁት ወይም ከተጠቀማችሁበት ከማንኛውም ነገር በእጅጉ የሚበልጥ ጥበብና ችሎታ አላችሁ። በሕይወታችሁ ድንቅ የሆኑ ነገሮችን ለመፈጸም የሚያስችል እምቅ ኃይል በውስጣችሁ አለ። ከእናንተ የሚጠበቁት ታላላቅ ኃላፊነቶች፣ ታላላቅ ህልሞችን ማለም፣ በምትፈልጉት ነገር ላይ በትክክል መወሰን፣ የወሰናችሁበትን ነገር ለማግኘት እቅድ ማቀድ፣ በዚህ መጽሐፍ ውስጥ የተማራችኋቸውን ስልቶች መለማመድ፣ በህልሞቻችሁና በግቦቻችሁ አቅጣጫ በሚገኘው በእያንዳንዱ ቀን ውስጥ የድርጊት እርምጃ መውሰድና ፈጽሞ ላለመቆም መወሰን ናቸው። እነዚህን የድርጊት እርምጃዎች ስትወስዱ ራሳችሁን የምታስቀምጡት ገንዘብ ከሚገኝበት አቅጣጫ በመሆን ነው። ከዚህ በኋላ የማትገደቡ ከመሆናችሁም በላይ ስኬታችሁ የማይቀር ነገር ይሆናል። ስለተከታተሉን እናመሰግናለን። ስለተከታተሉን subscribe።